ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ ባህልና ህብረተሰብ በተሰኘ ፕሮግራማችን ወርሃ ጳጉሜንና የቅማንትን ሕዝብ በተመለከተ የተለያዩ ጉዳዮችን ወደ እናንተ ስናደርስ እንቆያለን። እንግዲህ የቅማንት ሕዝብና ወርሃ ጳጉሜ ልዩ ትዝታ አላቸው። በጣም ከሌላው አካባቢ በተለየ መልኩ ይከበራል። እንዴት ይከበራል፣ ግንኙነታቸውስ ምንድን ነው የሚለውን፣ ከሌላው በተለየ ለየት የሚያደርገውን ከሌላው አካባቢ እሱን በተመለከተ ይዘንድር የተለያዩ መረጃዎችን ሰጠን ይቆያል። እኔም ጥያቄዎችን እያነሳው ሀሳብም እየጨመርኩበት አብረን እንቆያለን ማለት ነው። እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ወደ ፕሮግራማችን ከማለፋችን በፊት ግን እንኳን ለወርሃ ጳጉሜ በሰላም አደረሳችሁ ማለት እንፈልጋለን። እንግዲህ የቅማንት ሕዝብ ለየት ባለ ሁኔታ ከሚያከብራቸው፣ የተለያዩ ትውፊቶችን ከሚከውንባቸው፣ ልዩ ትዝታም ከሚከውንባቸው በዓላት መካከል እንግዲህ ወርሃ ጳጉሜ የሚከበረው ማለት ነው። እንግዲህ ወርሃ ጳጉሜን ባለፈውም እንዳነሳነው ከነሐሴ 1 ጀምሮ እስከ መስከረም 1 ቀን የሚጾመው ጾም አሁንም ጾሙ አልወጣም። ይህም የዚህ ክፍል የዚህ ታሪክ አንዱ አካል ነው ማለት ነው። እንግዲህ ዘንድር ወደ አንተ ላምጣውና ወርሃ ጳጉሜንና የቅማንትን ሕዝብ ግንኙነት በተመለከተ እንደ መግቢያ ቅማንትና ትውፊቶችን እንዴት ታያቸዋለህ? ምናልባት አንድ ሕዝብ እንግዲህ ህልውናው የሚጠበቀው የራሱ ትውፊቶች፣ ባህሎች፣ የራሱ የሆኑ መገለጫዎች አሉት። ህዝብ ዝም ብሎ ህዝብ ስለሆነ ብቻ ማንነት አለው ብሎ መወሰንም ስለማይቻል የራሱ መገለጫዎች አሉት። ከነዚህ መካከል እንግዲህ ቅማንት በስፋት ከሚገለጽበት ይህ ወርሃ ጳጉሜን በተመለከተ የሚያደርጋቸው ክዋኔዎች አሉ። ከሌላው አካባቢ ለየት ባለ መልኩና ምናልባት እንደ መግቢያ እስኪ ለተመልካቾቻችን ሌሎችን ጥያቄዎች ከማንሳቴ በፊት እንዴት ታየዋለህ በአንተ በኩል የሚለውን ወደ አንተ ላምጣው።
ከቅማንት ህዝብ ጋር የተያያዙ በዓላት አሉ፣ ትውፊቶች አሉ፣ ስርዓቶች አሉ። በተለይ ደግሞ ከወርሃ ጳጉሜ ጋር ቅማንት ምን ያስተሳስረዋል የሚለውን ነገር ከማየት እንግዲህ አንዳንድ እንደ መግቢያ ሊሆን የሚችለው ነገር ምንድን ነው? ቅማንትን ሰው ማወቅ አለበት። ቅማንትን ምንድን ነው ቅማንት፣ የቅማንት እሴቶቹ ምንድን ናቸው የሚሉትን ነገሮች ማሳየት ወይም ቅማንትን introduce ማድረግ ያስፈልጋል ለተመልካቾቻችን፣ ለአድማጮቻችን ማለት ነው። ከዛ ተነስተው ወደ አነሳነው አጀንዳ ተንደርድረው መሄድ ይችላሉ ማለት ነው። ዝም ብለን በደምሳሳው ይዘን ከምናወራ ማለት ነው። እንግዲህ በተደጋጋሚ ስንል እንደቆየነው ስለ ቅማንት ብዙ መባል ያለበት በነገራችን ላይ የምንሰለቸውም አይደለም። ቅማንትና ትውፊቶችን በተመለከተ ደጋግመን ደጋግመን ሚዲያ ላይ በማቅረብ ህብረተሰቡ እንዲረዳን፣ ሌላው ማለት ሌላው ህብረተሰብ እንዲረዳ እንዲያውቀው ማድረግ ያስፈልጋል። So ቅማንትን promote ካላደረግነው ማንም ሊያውቅልን አይችልም፣ እኛንን እንትኖቹ። ስለዚህ ባህላቱን፣ የትውፊቶቹን፣ የተለያዩ የሃይማኖት ስርዓቶችን፣ የባህላዊ ስርዓቶችን እነሱን ማሳወቅ ያስፈልጋል። እንግዲህ ቅማንት የተወሰኑ ነጥቦችን ላንሳ። አንደኛ ቅማንት ራሱን በከነአን በኩል የመጣ ካማዊ ህዝብ እንደሆነ የሚያምን ህዝብ ነው ቅማንት። እኔ ካማዊ ህዝብ ነኝ ብሎ ነው እንትን የሚለው። ካማዊ ህዝብ ሲል ዝም ብሎ ካምነትን አይደለም የያዘው። ካማዊ ወይም ጥቁር ህዝቦች ያላቸውን ትውፊቶች እንደያዘ የዘለቀ፣ ለበርካታ ካማውያን ህዝቦች ራሱ መኩሪያ የሚሆኑ ነገሮችን ይዞ still እስከ ዛሬ እንደዘለቀ ነው። ከካምም አልፎ ኖህ ይዞት የነበረውን፣ ከዛ ደግሞ የነበረው የቀደሙ አባቶች ከአዳም ጀምሮ የነበረውን ስርዓት ይዞ የቀጠለ ነው የቅማንት ህዝብ ማለት ነው። ይህንን ያምናል የቅማንት ህዝብ። ይህን የሚመስል ትውፊት አለው። ሌላው ለመላው ካማውያን የሚሆኑ ማህበራዊና ሃይማኖታዊ ትውፊቶችን ይዟል። በጣም የሚገርም የወንበር ስርዓቱን ስትመለከት የሃይማኖት ብዙ ስርዓቶች አሉት። እዛ ውስጥ የሚደረጉትን ነገሮች አጠቃላይ እንትኑ ይሄ ተፈጥሯዊ ባህሪው ራሱ፣ የአጠቃላይ አሰራሩ፣ ከግብርና ጋር ያለው እንቅስቃሴ ይሄንን ስንመለከት የቀደሙ የካማውያን ህዝቦች ምን የመሰለ እሳቤ ነበራቸው? ምን የመሰለ ፍልስፍና ነበራቸው? በምን ሁኔታ ነው ከእግዚአብሔር ወይም ከፈጣሪያቸው ጋር የሚገናኙ የነበሩት የሚሉትን ነገሮች የሚያብራራ ብዙ እንትኖች resource ኦች ያሉት ነው ቅማንት። ቅማንት ራሱን ካምእንት ወይም ካምንት ብሎ የሚጠራ ህዝብ ነው። ካምእንት፣ ካም ማለት ሃም የሚለው በእንግሊዝኛ ወይም ካም የምንለው ነው። ካም ካም ነው፣ በቃ ጥቁሩ ማለት ነው። አንዱ የኖህ ልጅ ማለት ነው። የመጀመሪያ የኖህ ልጅ ነው። በሴራ ሌላ እንደሆነ ተደርጓል፣ ግን የኖህ የመጀመሪያ ልጁ ማለት ነው ካም። Okay። ዝርያውን ደግሞ በሚገርም ሁኔታ አሁን ካለበት ተነስቶ ወደ ላይ ሂዶ እስከ አዳም ይቆጥራል። ይሄ ህዝብ ማለት ነው። ያልተዛባ፣ ያልተበረዘ፣ ያልተከለሰ፣ በማንም ማጭበርበር ምናምን ያልጠፋ፣ ዱካው እንዳለ ከጥንት ጀምሮ የመጣ የዝርያ ቆጠራው ሁሉ እንደያዘ ያለ ማለት ነው። ሰው እንዴት እንደመጣ ራሱ ጠብቆ የቆየ ድንቅ ህዝብ ነው። ለዛ ነው ይሄ ካምን ይወክላል፣ የካም ወኪል ነው ብለን እንትን የምንለው ማለት ነው።
እና የብዙ ነገሮችን ራሱ እንደጠበቀ intact እንዳደረገ የቀጠለ ህዝብ ነው፣ ሳይቀላቀል በመጣበት ማለት ነው። በእርግጥ ሰፊ ህዝብ ነበር፣ እያነሰ እያነሰ አሁን ያለበት ቦታ ቢኖርም ግን ያን የቀደመውን ትውፊት እንደያዘ core ኡ ነው ዛሬ ዋናው ማለት ነው። ዋናስ መቀመጫው center ኡ ነው ያለው የቀረው ማለት ነው። እንግዲህ ሲቆጥር ቅማንት ከቅማንት ወደ አይደረኪ ወይም አይነር ትሄድና ከዛ በኋላ ወደ አራዲዮን፣ ከዛ ወደ ከነአን፣ ከዛ ወደ ካም፣ ከዛ ኖህ ብለህ ወደ አዳም ትሄዳለህ ማለት ነው። ይህንን በደንብ አድርጎ የሚቆጥር ህዝብ ነው የቅማንት ህዝብ ማለት ነው። አዳም የተፈጠረበትን ስብዕና ወይም ሰው መሆን ወይም ሰውነት እንደያዘ የዘለቀ ህዝብ ነው። ዛሬ ድረስ የጥንቱ አዳማዊ ባህሪ ምን ይመስላል ብለህ ማየት ከፈለግ ቅማንቱን ሄደህ ማየት ነው። ያልተበረዘ ያልተከለሰ ያልኩት ከዛ አንጻር ነው። ለምሳሌ ቅማንቱ ለፈጣሪ እንዴት እንደሚታዘዝ፣ እንዴት በልቦናው ውስጥ እግዚአብሔር ሲፈጥረው በሰጠው ትእዛዝ፣ ልቦናው በጠበቀው ትእዛዝ ያን ሰው የመሆኑንና ሰው የመሆኑን ክብር አውቆ የሚጠብቅና በስራ ተጠምዶ ከፈጣሪው ጋር ብቻ እየተገናኘ የሚኖር ህዝብ ነው። ያን ማየት መረዳት አለብን። ሌላው ተንኮለኛ አለመሆኑ ነው። ቅማንት ተንኮለኛ፣ ሴረኛ፣ አሻጥረኛ አይደለም። ቅማንት ፊት ለፊት የሚያየውን ነገር ፊት ለፊት ከመናገር፣ ፊት ለፊት ከማድረግ በዘለለ የሆነ ቂም ቋጥሮ በሆነ ጊዜ የሆነ ነገር ለማድረግ የሚመጣበት እንትን መንገድ የለውም ጭራሽ ማለት ነው። እንደዛ አይደለም። ግልጽ የሆነ ልክ እንደ ሲፈጠር የነበረውን አይነት የሰውን ባህሪ እንደያዘ የቀጠለ፣ የዋህነትን ገንዘብ አድርጎ የቀጠለ ህዝብ ነው ቅማንት። ፊት ለፊት እንጂ ከኋላ የሚተነኩለው ምንም አይነት እንትን የለውም። የቅማንት ህዝብ ለሰላምና እርቅ ትልቅ ክብር የሚሰጥ ነው። ሰላምና እርቅን አክብሮ እንትን ይላል። የፈለገ ክፉ ወንጀል እንኳን ተሰርቶ ችግር ቢፈጠር በእርቅ ይፈታል። ቅማንት ውስጥ እርቅ የማይፈታው የለም። በሽምግልና ይፈታል። ደግሞ እነዚህ በመጽሐፍ ቅዱስም የማቴዎስ ወንጌል ምዕራፍ 5 እንደሚለው ማለት ነው፣ አንቀጸ ብፁዓን የሚባለው የሚያስታርቁ ብፁዓን ናቸው፣ እግዚአብሔር ይታረቃቸዋል። የሚያስታርቁ ብፁዓን ናቸው፣ ሰላምን የሚሹ ብፁዓን ናቸው። ያ ነው እዛ ጋር የምናገኘው ማለት ነው። ይሄ ራሱ በጣም የሚገርም quality ነው የቅማንት ህዝብ። ያ የቀደመው አዳማዊ quality የምንለው ይሄ ነው። ሌላው ሳይሰራ የማይበላ ህዝብ ነው። ጭራሽ ሳይሰራ መብላት አይፈልግም ቅማንት። In general ስታየው ማለት አጠቃላይ የቅማንትን እንትን አመጣጡን ስነ ባህሪውን ምናምን ስትመለከት ሳይሰራ አይበላም። Even ልመናውን እንኳን የተጸየፈ ነው። ልመና መለመን በጣም ነውር ነው ቅማንት ውስጥ። የሚለምን አታገኝም፣ ፈልገህ አይኖርም በፍጹም። ቢቸግረው የፈለገውን ያክል ተቸግሮ ሰርቶ ምናምን ራሱን ችሎ ተፍጨርጭሮ ይቆማታል፣ ጉሮሮን ይዘጋል እንጂ በፍጹም ልመና ወጥቶ በልመና ህይወቱን አይመራም። ይህንን መረዳት እንችላለን። ሌላው ምንድን ነው የሚያደርገው ቅማንት? ይሰራል፣ ይጸልያል፣ በቃ ይኖራል። አለቀ። ይሄ ነው። ያርሳል፣ ይጸልያል፣ ያርሳል፣ ይጸልያል። ከዚያ ያለፈ ሌላ ነገር የለውም። በዚህ ህይወት የኖረ ነው የቅማንት ህዝብ ማለት ነው። ሌላ ሁለተኛ ነጥብ ማንሳት እንፈልገው እዚህ ጋር አዳማዊ ካማዊና ከኖህ ጋርም የተያዘው ማለት ነው። አዳማዊ እና ካማዊ የሆነውን የነ መልከ ጼዴቅን ሃይማኖታዊ ስርዓት ጠብቆ እስካሁን ያስቀጠለ ነው የቅማንት ህዝብ ማለት ነው። በህገ ልቦና እምነት የጸና፣ በህገ ልቦና መጽናት ትልቅ ነገር ነው። በነገራችን ላይ በጣም ትልቅ ነገር ነው። በተጻፈ ህግ እንኳን መመራት እምቢ ብላቸው የሚንገዳገዱ ስንት የዓለም ህዝቦች አሉ። የተጻፈ ህግ ማይመራቸው ማለት ነው። በልቦና ውስጥ ባለው ተፈጥሯዊ ህግ ግን እግዚአብሔር ሲፈጥር በሰጠ ህግ ተመርተህ እዚህ መኖር እንደ መላእክት መኖር እኮ ነው። ትልቅ ነገር ነው። That's why ቅድም ከላይ ያነሳቸውን እንትኖቹ ባህሪያት ቅማንት የተላበሰው በዚህ ምክንያት ነው። ከውስጡ ከደሙ ከነፍሱ የተዋሃደ ህግ አለው። ተፈጥሯዊ ህግ አለው። ያ አልጣለም። በዛ ምክንያት እንደፈለገ አያደርግም። መቅጠፍ፣ መዋሸት፣ ምናምን ማጭበርበር የሚባለው ነገር አይችለውም። ቅማንት ላድርገው ቢል አይችልም። ፊት ለፊት ነው ሁሉን ነገር የሚያደርገው ማለት ነው። ያ ከዚህ የሚመነጭ ነው ማለት ነው። በነገራችን ላይ አንድ ብዙ ሰው ማይገባው በተጻፈ ህግ መመራትና ባልተጻፈ ስብዕና ውስጥ ባለ ህግ መመራት ሁለቱ በጣም የተለያዩ ናቸው። ያኛው ሰው ካየህ ካላየህ ህግ ጠቅሶ ስለሚከስ ማለት ነው። አየህ አላየኝ ብለህ ነው የምትኖረው በዛኛው። እንደገና ደግሞ በልብ ውስጥ በተጻፈው ህግ መመራት ስላልቻልክ ነው የተጻፈልህ ህግ። ህግ የተጻፈልህ ለዛ ነው። ስለዚህ ወንበዴ ነህ ማለት ነው። ህግ ከሌለ የሆነ ሌላ ነገር ታመጣለህ ማለት ነው። ያ እስካለ ድረስ ነው የምትቆየው። ከልቦና ውስጥ ባለ ህግ ግን ፈጣሪን ፈርተህ ከፈጣሪ ጋር ሆነህ even ስብዕና ራሱ እንደ ሰው መገለጫ ሆኖ ነው። ልክ ምግብ ስትበላ የምታረጋቸውን ነገሮች ሳታስበው እንደምታረጋቸው ሁሉ፣ ስታርስም ወይ የሆነ ስራ ስትሰራ ይሄን አረጋለሁ፣ ይሄን አረጋለሁ step by step እያሰብክ አይደለም። ከውስጥ ያለ ነገር አብሮ ያለ እንትን develop ያረከው skill አብሮ ዝም ብሎ ይሰራል። ልክ እንደዛ ውስጥ ያሉ ህጎች እንደዛ ናቸው። ተፈጥሯዊ ስለሆነ ተፈጥሯዊ ባህሪ ነው manage የሚደረገው። ክፉን ክፉ ይልሃል፣ ጥሩን ጥሩ ይልሃል። በቃ ክፉ ከሆነ ክፉ ነው፣ አታረገውም፣ ጭራሽ ትጸየፈዋለህ። እንደዚህ አድርጌ ንስሐ ገባለሁ በኋላ እንደዚህ አድርጌ ምናምን ወይ አመልጣለሁ ምናምን የምትለው ነገር የለም ማለት ነው። So that's why የህገ ልቦና እምነት መላእክት ራሱ ጸንተው የኖሩበት፣ እስከ ዛሬ ጸንተው የኖሩበት ህግ እንደሆነ ለማሳየት ነው። ህግጋቱን በልቡ እንጂ ከልቡ ውጭ የማይጽፍ ነው። የቅማንት ህዝብ ከተጻፈ የጥንቆላ ነው፣ ዘወር በል ነው የሚልህ፣ አይቀበልም። በፍጹም እሱን አይቀበሉም። ባልተጻፈ ህግ ግን በልቦናቸው ውስጥ ነው የተጻፈው። በማይፋቅ የልቦናቸው መዝገብ ውስጥ የተጻፈ ነው እንጂ ውሃ ያጠፋው ምን አያጠፋው። ልብ ውስጥ ያለን ህግ ምንም አያጠፋው፣ ምንም ሊያጠፋ አይችልም። ወደህ ፈቅደህ ሰይጣንን አግብተህ እንዲሰርዝብህ ካላረክ በስተቀር እየጸለይክ እየጾምክ ስራህን እየሰራህ ከቀጠልክ ያን ህግ ምንም ማንም ሊወስድብህ አይችልም። ከውጭ ከተጻፈ ግን ሌባ መጥቶ ይዘርፍብሃል፣ ሊያቃጥልብሃል፣ ብዙ ችግር ነው። ከዛ ትረሳዋለህ እሱን። ሌላው የአባቶቹን የቃል ትምህርት ሳያዛንፍ፣ ሳይከልስ፣ ሳይበርዝ ይዞ እስከ ዛሬ ቀጥሏል፣ ለትውልድ እያስተላለፈ። የቃል ትምህርት በታሪኩ በኩል፣ በሃይማኖቱ በኩል፣ በማህበራዊ በኩል፣ በምጣኔ ሀብቱ በኩል በለው ያን እንደያዘ የቀጠለ ህዝብ ነው የቅማንት ህዝብ። ፈጣሪንና ፍጡሩን በሚገባ ያውቃል። ፈጣሪ position ኑ ምንድን ነው? ፍጡር ምንድን ነው? ሰው ምንድን ነው? መልአክ ምንድን ነው? ሰይጣን ምንድን ነው? እግዚአብሔር ምንድን ነው? የሚሉትን ነገሮች በደንብ አድርጎ ያውቃል። ዓለም መቼ ተፈጠረ? መቼ ያልፋል? እንዴት ተፈጠረ? የሚለውን ነገር በደንብ አድርጎ ያውቃል። እነዛን የሚያስብባቸው እንትኖች ደግሞ አሉት ቅማንቶች ማለት ነው። ሌላው በቅማንት በእምነቱ ማስመሰል አያውቅም ጭራሽ። ካመነ አመነ ነው፣ እምነቱን ነው የሚቀጥለው፣ ያን የያዘው ማለት አያስመስልም በፍጹም። ሲቀድስም serious ሆኖ ነው የሚቀድሰው። ሲጸልይም እንደዛ ነው። መወገዝ ካለብህም serious ሆኖ ነው የሚያወግዝህ። በፍጹም መደራደር ምናምን የሚባል የለም። ምንም ማስመሰል ማጭበርበር ምናምን የሚባል እዛ ውስጥ የለም። በቃ ያንን ራሱ ስንመለከተው አሁን ብዙ fake የሆኑ አሉ። በደሞዝ እየሰሩ ደግሞ በደሞዝ እየሰሩ እግዚአብሔርን አገለግላለሁ የሚሉ ማለት ብዙ ናቸው እኮ በደሞዝ ማለት ነው። በደሞዝ ምንደኛ ነህ፣ እግዚአብሔር ልታገለግለው አትችልም። ደሞዝ እየበላህ ማለት ያለ ደሞዝ ማገልገል ነው እግዚአብሔርን ማገልገል የሚባለው። በደሞዝ ስታገለግል ምንደኛ ነህ፣ ምንም ፍቅሩ የለህም። ምንዳ ከቆመ ታቆመዋለህ። ያ ደሞዝ ከቆመ አገልግሎትን ታቆመዋለህ። That's very clear። በቃ ያለ ደሞዝ ነው ቅማንት፣ ያለ ደሞዝ ከእግዚአብሔር የሚያገኘውን በረከት ብቻ አስቦ እና ግዴታው ተፈጥሯዊ ግዴታው እንደሆነ ውስጡ ያሉ የእግዚአብሔር ሕግጋት ተጠብቀው የሚኖሩት ከእግዚአብሔር ጋር በየጊዜው በሚያደርገው ቃል ኪዳኑን የማደስ ስርዓት፣ በቅዳሴ ስርዓት፣ በጸሎት ስርዓት ማለት ነው። በዛ የሚኖር ህዝብ ነው የቅማንት ህዝብ። ሌላው ምንድን ነው? ብዙ ሃይማኖታዊ እሴቶችን ለሌሎች ያሻገረ ነው። ለኦሪቱም ለክርስትናም አሻግሯል ብዙዎቹን ማለት ነው። ለምሳሌ የቅዳሴ ስርዓት፣ የዜማ ስርዓት፣ የቡራኬ ስርዓት፣ የውግዘት ስርዓት፣ የክህነት ስርዓት፣ ከምንም በላይ የወንበር ስርዓት። ወንበር ብትል በቅማንት ነው። ህገ ኦሪት ስትመጣ ሙሴ ትለዋለህ፣ ከላይ ያለውን የሚቆጣጠር ማለት ነው። አሁን እዚህኛው ስትመጣ ደግሞ ጳጳስ፣ ሊቀ ጳጳስ የሚባለው ማለት ነው። እስከ ፓትርያርክ የደረሰው እንበረም የሚለው ይተካዋል እሱ። እስከዚህ ድረስ የቀጠለ እንትን እንደነበረ እናውቃለን ማለት ነው። እነዚህን ትውፊቶች አሸጋግሯል የቅማንት ህዝብ። በሶስተኛ ደረጃ የሚነሳው ሀገር መስርቶ መንግስትን አጽንቶ የኖረ ታማኝ ህዝብ ነው የቅማንት ህዝብ። ሀገርን መስርቶ ኢትዮጵያ የሚል ስም ሰጥቶ ህዝቦቿን በአፍሪካ ያለውን ኢትዮጵያ በሚባለው ምድር በድሮ የሚኖረውን ህዝብ በራሱ አበሻ ባላባት ብሎ ስም አውጥቶ በዛ ምክንያት አረቡ ተቀብሎ አልሀበሽ ይልሃል፣ ሀበሽ ይልሃል እሱ ራሱ ማለት ነው። እኛ ያወጣነው ስም ተቀብሎ ነው። አረብ ያወጣልን ስም የለም። እኛ ዓለምን ሰልጥነን በነበርንበት እነዚህ ካማውያን ህዝቦች ዓለምን ትልልቅ empires መስርተው ዓለምን እየገዙ በነበሩበት፣ ትልልቅ ስልጣኔ ትልልቅ wisdom ላይ በነበሩበት ጊዜ ይሄ አሁን የአረብ world ምናምን የምትለው አብዛኛው የአረብ world አርብቶ አደር ነበረ። ከአንድ ቦታ ወደ አንድ ቦታ የሚንቀሳቀስ ነበረ። አረብ የሚለው በራሱ ትርጉሙ አርቢ ማለት ነው፣ የሚያረባ ማለት ነው። አረብ በቅማንተኛ ይሄ ትርጉሙ ቀጥታ እኮ ነው። ረብ ረባ፣ አረቡ አረባ ማለት ነው። አረብ ማለት በቃሉ ስሮ ቃሉ ማርባት አርቢ ማለት ነው። የሚያረባ አረባ ማለት ነው። So ከእንስሳት ማርባት ጋር የሚያያዝ ነው። አረቢያ የሚለው ራሱ ከሜሶፖታሚያ Fertile Crescent ጋር የሚገናኝ ነው። የለም መሬት የሚል ስላለ ቢያ ስለሚል ማለት ነው። ያንን ማየት ያስፈልጋል። የአርብቶ አደር ሀገርም ይሆናል በሌላ ስተረጉመው አረቢያ ስትለው ማለት ነው። አረብ አረባ ማለት ነው። ቢያ መሬት ነው። የሚያረባ መሬት ማርቢያ መሬትም ማለት ነው። የዘላኖች መሬት እንደማለት ማለት ነው። የአርሶ አደሮችን መሬት ለም መሬት እንደነበረ የአዝርዕት መሬትም ማለት ስለሆነ የሜሶፖታሚያ civilization ስላለ አራ እንጀራ ነው። አር አዝመራ ነው።
አረቢያ ስትለው የአዝመራ አገር ማለት ነው። በሜሶፖታሚያ ጊዜ የነበረ ስልጣኔ እሱን ለማሳየት ነው። So ይህንን ሁሉ ከጥንት ጀምሮ ይዞ የቆየ ነው። አሁን እኛ ኢትዮጵያ የምትለው ትንሿን ሀገር ነው የምናየው እንጂ በርካታ የአፍሪካ ሀገር እስከ ግብፅ እስከ መካከለኛው ምስራቅ ምናምን ይሄ አረቢያ የሚባለው land በአብዛኛው ተቆጣጥሮ የነበረ ህዝብ የካማውያን ህዝብ ነው። ከነዛ መካከል ደግሞ ቅማንቶች ሰፊውን ቦታ ይይዛሉ። ብዙ ቦታ ለተለያዩ ቦታዎችን ስም ያወጡ ናቸው ማለት ነው። የእንበረም ስርዓትንና የንግስት ማክዳን ወይም ከንግስት ማክዳ የነበሩ ደናግል ነገስታትና ከሷ በኋላ የመጡ ደናግል ንግስታት ማለት ነው። ንግስታት ማሰብ ይቻላል። እዚህ ጋር በጣም ብዙ ሰው ማይገባው ማለት ነው። ማይገባው ይሄን ነው። ቅማንቶች በጣም የሚገርም ትውፊት ለዓለም ሰጥተዋል። አሁን ንግስት ስትሾም ንግስቷ ጎን ሆኖ የሚያገለግል ጃንደረባ የሚባል የወንድ ፍላጎት የሌለው ወይንም ወንድነቱ የተቀማ ሰው አብሮ ይመደባል። ጃንደረባ ይሄን የት ታገኘዋለህ? በኋላ ጥንታዊ ግብፅ ወስደውታል። በኋላ ደግሞ እስራኤላውያን ተረክበውታል። ጃንደረባ የሚል ይሾማሉ እነሱ እዛ ውስጥ አብሮ አገልጋይ ማለት። ኃይለ ስላሴ እንኳን በዘመኑ ጃንደረባ ነበረው። አዲስ አበባ የኃይለ ስላሴ ቤተ መንግስት የሚባል አለ። ከሱ ቤተ መንግስት እስከ ቅርብ ጊዜ የነበረ ሰውየው ይለፍ አይለፍ አላውቅም። የሆነ ቀይ ሰውዬ፣ ወፍራም ሰውዬ ጃንደረባ ተደርጎ ማለት ነው። ኃይለ ስላሴ ራሱ አረቄ ያጠጥተው እንዴት አድርገው እንትን እንዳደረጉት ማለት ነው። ጃንደረባ ሆኖ የሚያገለግል በታማኝነት ማለት ነው። የንጉሱን ልጆች የንጉሱን ሚስት አያባልግም ማለት ነው። እዛ ውስጥ ሆኖ ብዙ ነገር ግን ይሰራል። ልክ እንደዛ ነው። ንግስት ማክዳ በድንግልና የጸንታ በድንግልና የተሾመች ነች። በይደራ ተባርካ ከቅማንቶች ጋር፣ ምክንያቱም እንበረሙ እንደ ንጉስም እንደ ካህንም ስለሆነ የመልከ ጼዴቅን ስርዓት ይዞ የመጣው እንደዛ ስለሆነ ንጉስ አይሾምም። በንጉስ ፈንታ ንግስት ትመጣና እሱን የሚወክል ደግሞ ጃንደረባ ይቀመጣል። የሚታዘዝ የሚያገለግላት ማለት እሷን የሚጠብቃት ከሌላ ሌላ ነገር እንዳይፈጠርባት የሚጠብቃት ማለት ነው። ያ ነው ጃንደረባ፣ ኢትዮጵያዊ ጃንደረባ የሚል የህንድኬ ጃንደረባ ምናምን ብዙ ታገኛለህ። Still በክርስትናው ዘመን እንኳን የሐዋርያት ስራ ላይ ታገኘዋለህ ይህን ጃንደረባ ማለት ነው። ከዛ ጋር የሚያያዝ ነው። ዝም ብሎ አይደለም እንደዚህ ጃንደረባነት እዛ ጋር ገብቶ ብዙ ነገር የሚባልለት ማለት ነው። በኋላ ለሌላ ትርጉም ተርጉመውት ሊሆን ይችላል የወሰዱት። መነሻው ግን ከዚህ ከጥንቱ የቅማንት የመንግስት ስርዓት የመጣ ነው። ይህን ደግሞ እነ ራስ መኮንንም ተናግረውታል። ሰዎቹ ይሄ Queen Sheba በሚል መጽሐፍ አንድ ፈረንሳዊ የጻፈውን ማየት እንችላለን። እሱን እሱን ማየት ያስፈልጋል። ለዛ ነው ንግስት ማክዳ ወደ ሰሎሞን የሄደችው ጥበብ ልታደንቅና ጥበቡን ይዛ ልትመጣ የበለጠ ነገር እሷም ያላትን ልታጋራ እንጂ ከሰሎሞን ልጅ ወልዳ ልትመጣ አይደለም። መውለድ አትችልም፣ እንደዛ አይደለም፣ እንደዛ እንዳትሆን ተደርጋ ነው። ድንግልናዋን ንግስናዋን ይዛ እስከቀጠለች ድረስ ትጠብቃለች። ስትሞት ብቻ ነው እሷ ከንግስና የምትወርደው። ድንግልናዋን ካጣች ግን ከማህበረሰቡ ሁሉ ትገለላለች፣ ክብሯ ይዋረዳል፣ በእግዚአብሔር ዘንድ ራሱ የተጠላች ነች ተብሎ ይታሰባል። ያ ሊሆን አይችልም። That's why ሰሎሞን የሚባል ይሄ ሚኒሊክ ምናምን የሚል ትርክት ያመጡት በኋላ ጨምረውበት እንጂ ትክክል አይደለም። ለምንድን ነው ቅማንቶች ሴትን በድንግልና ሲያነግሱ የነበሩ ብሎ መጠየቅ ብልህነት ነው። ይሄ በጣም ትልቅ ብልህነት ነው። ብዙ ሰው ግን ይሄን አያስብም። ንግስት ሳባ ምናምን ህንደኬ እያለ ሲያወራ ትሰማለህ እንጂ ለምን why ድንግልና እንደያዘች የምትሾመው ነገስታት እሷ ብቻ አይደለም። ንግስቶች በጣም ብዙ ናቸው። እስከ ክርስትናው ዘመን የመጡ ናቸው። Why ብሎ መጠየቅ ግን የለም፣ የሚጠይቅ የለም። ስለዚህ ከዛ በኋላ ለግብፃውያን ደብተራ የተመቸ ሁኔታ ተፈጠረ። የሰሎሞን ስርወ መንግስት የሚባል የድንቁርና መንግስት መስርተው ሲያደነቁሩ ኖሩ ማለት ነው። ያንን ማየት ያስፈልጋል። ሌላው ከዚህ ከእንትኖቹ ጋር ተያይዞ ያልሆኑ ትርክቶችን እየተፈጠረ ብዙ ነገር ይሄን የመሰለ የመንግስት ስርዓትና ሌሎችን ጉዳዮች ሲያጠፉ የነበሩ በርካታ የልሂቃን የሚባለው በተለይ ደግሞ የደብተራ ዓለም ልሂቃን እንዳሉ እናውቃለን። ይህን ለመሸፋፈን ያልተሰራ ድሪቶ ታሪክ የለም። ያልተሰራ ድሪቶ ታሪክ በጣም በሚያሳዝን ሁኔታ ንግስት ማክዳ በድንግልና የቆየችው የሆነ ዘንዶ አምላኪ ስለነበረች ነው ይላሉ። ለጣዖት ሆን ተብሎ ተሰጥቶ ነው ይባላሉ። እና ከዚህ በፊትም ብለነዋል። እንደ የክብረ ነገስት የሚባል መጽሐፍ የኢትዮጵያን ክብር ያዋረደ የለም። ለነገስታት ክብር በሚል የኢትዮጵያን ክብር አዋርዶ ጣዖት ዘንዶ ሲመለክ እንደነበረ ሁሉ የጻፈ መጽሐፍ ነው። ዘንዶ ግን ተመልኮ አያውቅም በኢትዮጵያ ታሪክ። የኖህን መቃብር ጠብቆ እዚህ ተቀምጦ እያለ ዘንዶ ሲመለክ ነበር ኢትዮጵያ ውስጥ even officially በነገስታት ደረጃ ብሎ ያስባል። ቅማንቶች ነው መንግስትን የመሰረቱት ኢትዮጵያ ውስጥ አጽንተው የቆዩት እስከ ረጅም ዘመን እነሱ ናቸው። በህገ ልቦና ጸንተው ቆይተዋል። በኋላ ደግሞ ህገ ኦሪትን እየተከተሉ ቅማንቶችን በዛው ቀጥለዋል። ምንም ይሄ ባዕድ አምልኮ የሚባል some group የሆነ አድርጎት ሊሆን ይችላል። በመንግስት ደረጃ እንዲህ ተደርጎ ግን አያውቅም። አሳፋሪ ድርጊት ያን እንደፈጠሩ ማየት እንችላለን። ዝሮ ዝሮ ግን ቅማንቶች ይህን የመሰለ ትውፊት ይዘው ቀጥለዋል። ሌላው በርካታ ትውፊቶችን ለሀገር እና ለዓለም አበርክቷል። የቅማንት ህዝብ ዘመናዊ I mean የዘመን መለወጫውን ማየት ትችላለህ። አሁን ያለው የዘመን መለወጫ ማለት ነው። ዛሬ የምንገባበት ከጳጉሜ ቀጥሎ ያለውን ይህን ስርዓት የሰሩት እነዚህ የካም ህዝቦች ናቸው። ቅማንቶች የሰሩት ነው። እንዲያውም አባ ወንበሩ አነጋግሮ አንድ ባለሙያ አለ። I think በዚህ በጳጉሜ ወር እናቀርበዋለን ብዬ አስባለሁ። እንወያይበታለን እሱ ጋር የአንዳንድ ነገሮችን ተነጋግረናል። የዘመን መለወጫው ቅማንቶች እንዴት በዓላትን ስርዓት እንዴት እንደሚያወጡ፣ በጣም ብዙ በዓላት አሉ በእነሱ ማውጫ ያላቸው። ሰው አሁን ከክርስትናው እየወሰደ የሚጠቀም ይመስላቸዋል። No፣ ክርስትና ነው ከዚህ የወሰደው። በጣም የሚገርም የዘመን አቆጣጠር ሁሉ አላቸው። በጣም የሚገርም ፍልስፍና ሁሉ አላቸው ከዘመን አቆጣጠሩ ጋር። ያ ራሱ ትልቅ አበርክቶ ነው። ይህን የሃሚልተን መጽሐፍ ቢመለከቱት ደግሞ ጥሩ ነው። ሌላው አጽዋማትን ራሱ ከየት ነው የመጡት? አጽዋማት ከየት መጡ? አሁን አጽዋማት እንዴት ነው የመጡት? ማን ነው ያመጣቸው እነዛን አጽዋማት? ቅማንቶች አሁን ሶስት ዋና ዋና አጽዋማት አሉት። የአዋጅ ማለት አንደኛው ዓርብ ሮብ ነው። በእነዚህ ቀናት አይበላም። በቃ ዓርብና ሮብ አይበላም፣ ቅዳሴም አይቀደስባቸውም። ሌላው ከዓርብ ሮብ በተጨማሪ የሽምኩላ የሚባለውን የዓለም መጀመር የዓለም መጥፋት ቀን ነው ተብሎ የሚታሰበው መታሰቢያው ማለት ነው። ለዘመን ለዚህ ለምጽአት ዓለም መታሰቢያ የሚሆነውን የሽምኩላ ጾም አንድ ወር ገደማ ጾመው ይገድፋሉ። ያ ጾም ራሱ የሽምኩላ ጾም ይባላል። አሁን እየጾሙት ያሉት መስከረም 1 ላይ የሚገደፈው ደግሞ የኖህ ጾም ይባላል። ኖህ በውሃ ውስጥ የነበረ ያንን ተቀብለው ጳጉሜ ላይ በብዙ ceremony ይጠብቁታል። መጨረሻ ላይ መስከረም 1 ላይ መርከቧ ያረፈችበት ቀን ነው። እሱን የዘመን መለወጫ አድርገው ተጠቅመውታል። ይህንን ተጠቅመውበታል ማለት ነው። ያንን ማየት እንችላለን። እነዚህ ይሄ ሁሉ ለዓለም ቅማንቶች ያበረከቱት በረከት ነው፣ የአጽዋማት በረከት ራሱ። ከዛ በኋላ እነዚህ ጋር አንዳንዱን እየወሰዱ Christianize ተደርጓል። Christianize ለምንድን ነው ነሐሴ ላይ የእመቤታችን ጾም የመጣበት? Christianize ታደርጓለህ። ማን ነው Church and State ነው የሚል አንድ የጻፈ ሰው እያለ ኢትዮጵያዊ እና evangelization ነው የሚለው። እነዚህ evangelize ተደረጉ። የቅማንት ሴቶች evangelize ተደረጉ። ቅማንቱ ራሱ evangelize ተደረገ። የህገ ኦሪትም ህገ ልቦና የሚከተለው ማለት evangelize ታደርገዋለህ። Evangelize አድርገህ ስትጨርስ ደግሞ Amharanize ታደርገዋለህ። እንዲህ እያደረጉ ነው ነገር እያበላሹ የመጡት ማለት ነው። በጣም ብዙዎቹ ለምሳሌ በዓላት ራሱ evangelize ተደርገዋል። የደመራ በዓል ከጥንት ጀምሮ የነበረ ነው። የቅማንቶች በዓል ማለት ነው። ከጥንት ጀምሮ የነበረ ነው። ይህንን ያከብራሉ። ክረምቱ እንደወጣ ያከብሩታል። መስከረም 17 ይህን ሲያከብሩት የመጡት ነው። Okay፣ ይህን በዓል ግን ምን አደረጉት? አምጥተው የመስቀል በዓል ጨመሩበት ማለት መስቀል ሆነ። መስቀል በዛ ጊዜ አልነበረም። በዛ ጊዜ አይደለም የሚከበረው ሲጀምር። አሁን የደመራውን ለእንትን ለማድረግ ከእንጨት ብቻ ነው የሚደረገው። በቅማንቶች ደረቅ ትልልቅ እንጨት ብቻ ነው የሚደረገው። እዛ አሁን በአደይ አበባ ይሸፍኑትና ከላይ መስቀል ሰርተው መስቀል ያቃጥላሉ በሳት ማለት ምንም የማይሄድ አብሮ ሊሄድ የማይችል ማለት እና እነዚህን ማየት እንችላለን። የሽምኩላ በዓልን ራሱ አሁን ምጽአት ዓለም ምናምን የሚባለው ደብረ ዘይት ይሉታል እንጂ በኢትዮጵያኛ በራሱ ቋንቋ ምጽአት ዓለም የሆነ ነገር ብለህ እንትን ካላልከው በስተቀር እንደዚህ የጥንት ቋንቋ ሽምኩላ ብለው አያውቁትም እነሱ። የፋዛን በዓል፣ ሌሎችም በዓላት ነበሩ ከበዓላት ጋር በተያያዙ። እነዚህ በሙሉ የዘመን መለወጫ ምናምን የመሳሰሉት በሙሉ ለዓለም ቅማንት ካበረከታቸው እሴቶች መካከል ነው። ሌላው የሽምግልና ስርዓቱ ራሱ ሰላማዊ መፍትሄ ማምጣት፣ community based የሆነ solution መፈለግ፣ ህብረተሰቡ ራሱን በራሱ ችግሮችን እየፈታ እንዲቀጥል ማድረግ፣ ሰላማዊና ጤነኛ የሆነ ህብረተሰብ እንዲፈጠር ማድረግ ያን ሲሰራ የመጣ ነው። በመሬት በምን በምን ህብረተሰብ እንዳይጋጭ የሚሰሩት ትልልቅ ስራዎች አሉ እና የሽምግልና ስርዓቱ በጣም ትልቅ ነው። ዶክተር ጌታቸው መኳንንት የጻፉትን article አለ በዚህ ጉዳይ ይህን በተመለከተ፣ እሱም ማንበብ ጥሩ ነው። ሌሎችም የሰሩት አለ ሽምግልናው ላይ ማለት ነው። እሱም ቢያነቡት ደስ ይለኛል። ሌላው የትውልድን ዘረመል መጠበቅ ላይ ቅማንት በጣም ተጠንቅቆ ነው የሚይዘው። ዘረመል ዝርያህን እንድትጠብቅ ማለት ነው። ዝርያ የሚጠበቀው አንደኛ ከማይመስል ሌላ ሰው ጋር አትጋባም። ቅማንት እንደ ቅማንት in general ከቅማንት ውጭ ከሆነው ጋር እንዳይጋባ ይጠነቀቃል። Exogamous አይደለም ከሌላው group ጋር ማለት ነው። Within ቅማንት ደግሞ ሁለት group አለ፣ ትልልቅ group ይተንቲና ክብር የሚባል ማለት ነው። የክብር ዘር ክብርን አያገባም። እዚኛው ደግሞ አሁን ጋብቻው exogamous ይሆናል። ወደ clan በለው እንደ clan አድርገውና አንዱ ይሄ group የካህናት ዘር የሚወጣበት ነው። ያኛው ደግሞ የይተንቲ ካህን መሆን ይችላሉ፣ ግን ሁለተኛ ካህን ነው የሚሆኑት። ባራኪ አይሆኑም። Secondary እንደ ዲያቆን ነው የሚያገለግሉት ወይም ረዳት ቄስ ነው የሚሆኑት። እነዚህ ሁለቱ ቡድን የህብረተሰብ ቡድኖች ምንም የዘር ልዩነት ምናምን የላቸውም። ነገር ግን የሚጋቡት across ነው። እነዚህ ክብሩ ከይተንቲ ጋር ነው የሚጋባው። ይተንቲ ይተንቲን አያገባም፣ ክብር ክብርን አያገባም። ይሄ በራሱ biologically ትልቅ meaning አለው። ትልቅ meaning አለው። የእንትንን ከመጠበቅ አንጻር ማለት ነው። ዘረመልህን ከመጠበቅ፣ ጤንነትህን፣ አእምሮህን። ሁለቱ ተመሳሳይ ከገቡ ጤነኛ ህዝብ አይፈጠርም ብለው ያምናሉ ቅማንቶች። ሁለት ተመሳሳይ ስለሚሆኑ ማለት ነው። ዝርያቸው ተመሳሳይ እንዳይሆን በእንደዚህ አይነት ራሳቸውን ጠብቀው የኖሩ የሚገርም ህብረተሰብ ነው የቅማንት ማለት ነው። የቅማንት ዲኤንኤ አሁን በተደረገው ጥናት ምናምን አይተህ ከሆነ ብዙ ሰው የሆነ እንትኑን DNA ውን check ሲያደርግ ጎንደር ከባቢ ወይም Ethiopian Jew ምናምን ብሎ ይጽፋቸዋል። በ Jew የሚባል ኢትዮጵያ ውስጥ የለም። ሲጀመር ኢትዮጵያዊ አይሁድ የሚባል ነገር የለም ኢትዮጵያ ውስጥ። ኢትዮጵያዊ የነበሩ የጥንት ህዝቦች ናቸው እዚህ የነበሩ፣ even እስራኤልም ድረስ የነበሩ ቢሆኑም ዝርያቸው ኢትዮጵያዊ ናቸው። እኛን የሚመስሉ ናቸው እነዛ ቤተ እስራኤል የተባሉት በኋላ ማለት so በ conspiracy ነው Ethiopian Jew የተባሉት እንጂ Jew አይደለም። በዝርያቸው ከነጩ ጋር አንድም አይደሉም በፍጹም። ከኛ ጋር ግን በዲኤንኤ አንድ ናቸው። አሁን አንተ የትኛውም ቦታ ሄደህ ዲኤንኤ ብትመረምር ጎንደር ከባቢ ልክና እስራኤላዊ ነህ ወይም ቤተ እስራኤል ነህ ይልሃል። ለምን? ይሄ የቅማንቱ gene dominant ስለሆነ እዛ ጋር እየመጣት subscribe ነው የምታደርገው ማለት ነው። ያ በደንብ well known የሆነ እንትን አለ ከዚህ ጋር በተያያዘ ማለት ነው። ሌላው የኖህና የሚስቱን መቃብሮች ራሱ ከነ መታሰቢያነታቸው ጠብቆ የዘለቀ ህዝብ ነው። ይሄ ራሱ ትልቅ እንትን ነው። ይህንን ማየት ያስፈልጋል። ብዙ የቦታ ስያሜዎችን ጠብቆ የቆየ ነው። Still እስካሁን ራሱ ያልጠፉ የቦታ ስያሜዎች አሉ። በጣም ብዙ ማለት ነው። ከኒያንዛ፣ ጋምቢያ፣ ዛምቢያ ምናምን የሚሉትን፣ ሊቢያ፣ ኑቢያ ምናምን የሚለውን፣ ኑቢያ ትልቅ ጎርፍ ማለት ነው። ሰማይና ምድር የሚያደባልቅ ጎርፍ እንደማለት ነው። Maybe በኖህ ዘመን የተፈጠረ ሊሆን ይችላል። We don't know። ኑቢያ እንደዛ ነው። መካከለኛው ምስራቅ አካባቢ ብትሄድ ቅድም ያነሳኋቸው እንትኖች አሉ። Even አውሮፓ ድረስ ያሉ የቦታ ስያሜዎች አሉ። ብዙ ሰው ግን አይረዳም። ቅማንትን አሳንሶ ስለሚያየው አይገባውም። ይሄ በፍጹም ብዙ ማለት ነው። ግን እነዚህን ትውፊቶች ሁሉ ጠብቆ የቆየ ነው። ሌላው በመጨረሻ ማንሳት እንፈልገው ከጥንት የመጡ ስርዓቶችን ጠብቆ የኖረ ህዝብ ነው ቅማንት የምንለው። አዳማዊ ሃይማኖትንና እምነትን ከተፈጥሮ ዑደት ጋር በመተሳሰር ሃይማኖት ስርዓቶችን እንዲህ ዝም ብሎ አይደለም የሚዘባርቀው። በዚህ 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 አይደለም፣ ከተፈጥሮ ስርዓት ጋር ዑደቱን ጠብቆ ነው። እያንዳንዱ የጸሎት ስርዓት፣ የበዓላት ስርዓት እያራስ ከተፈጥሮ ዑደት ጋር፣ ዘመን ዑደት ጋር እያካሄደ ነው። Even ከግብርና ዑደት ጋር አብሮ አካሂዶ አዘጋጅቶ ነው። በጣም በሚገርም ሁኔታ ይሄንን አጣጥሞ የሚቀጥል ህዝብ ነው። በሚገርም ሁኔታ ማለት ነው። ይህንን እንትና በደንብ አድርጎ ጽፎታል ሪቻርድ ሲጋምስ፣ እሱን ማየት ነው። ፈጣሪን እርሱ በፈጠረው ተፈጥሯዊ ቤተ መቅደስ በመሆን እንጂ artificial ወይም ሰው በሰራ ቤተ መቅደስ ውስጥ ነው አያመሰግኑም ፈጣሪን። ፈጣሪን ማን በሰራው የሚያመሰግኑት? ቅዳሴ የሚቀድሱበት ተፈጥሮ እግዚአብሔር በፈጠረው ተፈጥሯዊ በሆነው ነገር መሬት ላይ ተፈጥሯዊ የሆነውን አንዱን ከባቢ ባርከው ቀድሰው የክብር ዘር በተቀበረበት ድግና ያዘጋጁና በዛ ነው የሚያመልኩት። Open air ላይ ሆነው ማለት ነው። ከዛ ውጭ ቤተ መቅደስ ለእግዚአብሔር ምናምን መስራት እግዚአብሔርን ማሳነስ ነው ብለው ያምናሉ። ቤተ መቅደስ እንደዚህ ብሏል። መጽሐፍ ቅዱስም እኮ ምንድን ነው ያለው? እንዴት አይነት ቤት ትሰሩልኛላችሁ አለ እግዚአብሔር እኮ እንደዛ ነው መጽሐፍ ቅዱስ ላይ። እንዴት አይነት ቤት ነው የምትሰሩልኝ? የምትሰሩልኝ ቤት ምን አይነት ነው? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው አለ። ስለዚህ ሰማይ ዙፋኑና ምድር የእግሩ መረገጫ ለሆነ አምላክ ቤተ መቅደስ ሰርተህ ማምለክ ትክክል አይደለም፣ ለቅማንቶች ማለት ነው። ሌሎቹ እየተቃወምን አይደለም። የቤተ መቅደስ ቤተክርስቲያን ምናምን ሌሎች ያለሱ ግን ለቅማንቶች ፍልስፍናው ነው የነገርኳቸው። እንዲህ ብለው ያምናሉ ማለት ነው። ይህም ሁሉ አስተምሮ እና ሌሎች ያልጠቀስኳቸው በጣም ብዙ ማለት ነው። በጣም ብዙ በርካታ እሴቶችን ይዞ የቀጠለ ነው። የበገናን ስርዓት ራሱ ጠብቆ በቅዳሴ መጀመሪያና መጨረሻ እንዲዘመር አድርጎ የጠበቀ ይሄ ህዝብ ነው። ዜማ ራሱ ትልልቅ ዜማዎችን ጠብቆ እዚህ ጋር ቅድም mention ያደረግኩት ማለት ነው። ብዙ ሰው ያሬድ ከሰማይ ዜማ ወረደለት ብሎ ይጽፋሉ፣ በወፎች ምናምን ይላሉ። ፍጹም ይሄ ክህደት ነው፣ ውሸት ነው። እግዚአብሔር ሰውን ሲፈጥረው ሰው በመሆናችን ስብዕና ወይም ሰው በመሆናችን እንትን ውስጥ የህይወት እስትንፋስ እፍ ሲልብን እነዚህ ሁሉ ጸጋዎች የማዜም፣ የመዘመር፣ የመቀደስ፣ የማመስገን፣ የመስገድ፣ በቃ ሰላምን የማምጣት፣ የመፍጠር፣ ዓለምን የመንከባከብ፣ በርካታ ሰማያዊ የሆኑ ነገሮች ተመራምረን የማወቅ የመረዳት ችሎታ እግዚአብሔር ነው የሰጠን። ያን ጊዜ ሰው በመሆን ያገኘው ነው። ማንኛውም ሰው ራሱን ከቀደሰና ወደ እግዚአብሔር ካስጠጋ ይህን ነገር ማግኘት የሚችል ጸጋ ነው። ከውስጥ ያለውን ማውጣት መጠቀም መቻል ነው። አለመቻል ነው ደንቁረህ የምትቀረው እንጂ ከቻልክ ያን ታደርጋለህ። ስለዚህ ያ የህገ ልቦና ቅዳሴ ስትመለከት ዛሬ ያሬዳዊ ዜማ የሚሉት እነሱ ከሰማይ ወረደ የሚሉት እንደዛ ነው የሚመስለው ሁሉም ስታይ ማለት ነው። ግን ከሰማይ የወረደ የሚባል ነገር የለም። እኔ በጣም አንዳንዴ ድንቁርናው በጣም ይገርመኛል። ከሰማይ የወረደ መስቀል፣ ከሰማይ የወረደ ታቦት፣ ከሰማይ የወረደ ምናምን፣ even ከሰማይ የወረደ ቄስ ሁሉ ሳይሉን የሚቀሩ አይመስለኝም። እንዲህ የሚባል ነገር የለም። እግዚአብሔር ከሰማይ የወረደ ነገር አለ ከተባለ ኢየሱስ ክርስቶስ ብቻ ነው ወደዚህ ምድር የወረደው። ከሰማይ ወርዶ ከድንግል ማርያም በድንግልና ተጸንሶ በድንግልና ተወልዶ ይህን ዓለም ነፃ ያወጣው ኢየሱስ ክርስቶስ ብቻ ነው። ከሰማይ የወረደ። ከሰማይ የወረደ መስቀል፣ ከሰማይ የወረደ ታቦት የለም። አይወርድም። ታቦት ከሰማይ የለም፣ የሚወርድም የለም። እንደዛ አይደለም። ዜማም ከሰማይ አይመጣም። ምን ሊያረግስ ከሰማይ ይመጣል? እኛ ራሳችን በገባን ልክ ራሳችን የቀደሙ አባቶቻችን የሰሩልን ዜማ ነው። ቅዱስ ያሬድ ይሄን ዜማ ነው ወስዶ ምን አረገው? Evangelize አረገው፣ Christianize አደረገው። በቃ ግዕዝ በግዕዝ አደረገውና Christianize አደረገው። ለካ that's it። ከዛ እነዚህን ነው እንግዲህ ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት ብሎ አዘጋጀልን። በቃ ሌላ ምን አለ? ይሄ modernize አደርገው እንጂ ከሰማይ ወረደ ምናምን የሚለው እሱ ውሸት ነው። የነበረ የቀደሙትን ህዝቦች ዋጋና ቅድም ሳቀርበው የነበርኩትን ዋጋ ለማሳጣት፣ valueless ለማድረግ፣ እነሱ የፈጠሩት እንደሆነ አድርገው ነው። ቅዱስ ያሬድ ሲጀመር ከጥንቱ የኦሪት እምነት ውስጥ የነበረ ነው። የኦሪት እምነት የሚከተሉ ቅማንቶችን አይታቸው ከሆነ ዝማሬያቸውን በቅማንተኛም በግዕዝም ቀላቅለው ነው የሚዘምሩት። ይህንን ማየት ትችላለህ። ማንም ሰው ማየት ይችላል። ኦሪት ከህገ ወንጌል ወስዶ ነው እንዳይሉ ውሸት ነው። እሱ አይወስድም። የቀደመው ከኋላ ከአዲስ ከመጣ አይወስድም። ህገ ልቦናም ከክርስትና ወይም ከኦሪት ሊወስድ አይችልም። ቤተ ክርስቲያን አካባቢ እኮ ያስተምሩታል አይደል እንዴ? ህገ ልቦና መሰረት፣ ህገ ወንጌል፣ ህገ ኦሪት ግድግዳ፣ ህገ ወንጌል ጣራ ነው። እንዲህ ብሎ ነው የክርስትና ታሪክ ሙሉ የሚሆነው ብለው ያስተምራሉ አይደል እንዴ? ስለዚህ የሚወስደው በዋናነት ማን ነው? ከታች ከመሰረቱን፣ መሰረቱ ለሁሉም ነው፣ ለግድግዳውም ለጣራውም ነው። መሰረት ከሌለ ግድግዳ የለም፣ ጣራም የለም። Okay፣ መሰረትና ግድግዳ ከሌለ ጣራ የለም። ጣራ ብቻውን ምን ያደርግልናል? ጣራ ብቻውን ምንም አያደርግም። የሚወስደውን በዚህ መንገድ መረዳት እንችላለን። እና ቅማንት ይህን የመሰሉ ትውፊቶች ያሉት ህዝብ ነው። እንደ መግቢያ maybe ሰፋ አድርጌዋለሁ። ይህንን ለተመልካቾቻችን በደንብ ለማስጨበጥ ያክል ነው። አመሰግናለሁ።
መልካም ዘንድር፣ እንግዲህ ለተመልካቾቻችን እንደ መግቢያ ለሰጠው ማብራሪያ ከልብ አመሰግናለሁ። ምናልባት እኔ በዚህ ላይ የምጨምረው ጉዳይ የለም። ነገር ግን በቅማንት ህዝብ ውስጥ የሚከወኑ በዓላትም ይሁኑ ትውፊቶችም ይሁኑ ማንኛውም ቅማንትን ሊገልጹ የሚችሉ የቅማንት መገለጫ የሆኑ ማንኛውም እንቅስቃሴ በሙሉ ምንድን ነው ያለ ምክንያት የሚሆን የለም። ያለ ምክንያት ብድግ ብሎ ማንም የፈለገው የሚያደርግበት ጉዳይ የለም። ሁሉም ሲወርድ ሲዋረድ የመጣ ተግባር ነው የሚከወነው። እንደውም እና አባ ወንበሩ አሁን የሆነ ጥያቄ ሲቀርብላቸው ከማንኛውም አካል አባቶቻችን የነገሩን ብለው ነው ወይ መጨረሻ አባቶቻችን የነገሩን ብለው ይደመድሙታል። ወይም ገና ሲጀምሩ አባቶቻችን እንዲህ ብለው ነው የነገሩን፣ የት ነው ያገኛችሁ ሲባሉ ይህን ከአባቶቻችን ነው የነገሩን ይላሉ። የትኛውንም የሚያደርጉትን በህይወታቸው ውስጥ በዕለት ከዕለት እንቅስቃሴያቸው ውስጥ የሚያደርጓትን እያንዳንዷን እንቅስቃሴ ከአባቶቻችን የወረስነው ነው የሚሉት። አባቶቻቸው እነማን ናቸው? ቅድም ሲባል እንደነበረው ከኖህ ጀምሮ፣ በተለይ ከኖህ በኋላ ያለውን ትውልድ ነው ብዙ ጊዜ ሌላ consider የሚያደርገው ሰው። ኖህ፣ ካም፣ ከነአን፣ አራዲዮን፣ አይደረኪ እያለ ወደ ቅማንት የመጣውን እሱን ነው የሚናገሩት። ሌላ ወደ ቀኝም ወደ ግራም አይሄዱ። እንደተባለው የተጻፈ ነገርም የለም። በቃላቸው ነው። አሁን የተጻፈ ነገር አለመኖሩን ብዙ ጊዜ የሚታወቀው በቃላቸው ሲናገሩ፣ የዘንድር አንተ በተደጋጋሚ እየቆረጥክ እያወጣህ ነገሮችን ከልብ አዳምጠህ ምን እንደሚሉ ከመጽሐፉም ከምኑም እየተረጎምክ የምታወጣቸው በጣም በተደጋጋሚ የሚጠሯቸው የማይታወቁ የቦታ ስሞች አሉ። አንዳንዴ በቲክቶክም በሌላም ማህበራዊ ሚዲያ የሆነ ሰፈር ሲጠራ እዛ ውስጥ ይገኛል። በሆነ አጋጣሚ ያ ቦታ ተረስቶ ሌላ ነው ትርጉሙ። ዝም ብሎ ግን ሰው በተለምዶ ይጠራዋል፣ ትርጉሙን አያውቀውም፣ እየኖረበት ነው። ግን ከዛ አንጻር እነሱ ራሱ ያን ቦታ ሲጠሩት የት እንዳለ አያውቁትም፣ የት እንዳለ አያውቁትም፣ ግን ይጠሩታል። የወረሱት ነው ከአባቶቻቸው። ያ ደግሞ አባቶቻቸው ሲያከብሩት ሲከውኑት የመጡት ታሪካዊ ትውፊታቸው ነው፣ ባህላቸው ነው ማለት ነው። ስለዚህ አሁን ስታነሳቸው ከነበሩት ሰፊ ነገሮች አንጻር ቅድም ስታነሳው የነበረው በጣም ሰፊ ስለሆነ ከዚህ ውስጥ አንዱን ነጥለን እንየው። አሁን በመግቢያ እንዳነሳሁት ቅድም በርዕሳችንም ወርሃ ጳጉሜና የቅማንት ሕዝብ ምንድን ነው ግንኙነታቸው በሚለው ላይ ስለሆነ ምናልባት ከመግቢያ አንጻር ሰፊ ጉዳዮችን ስላነሳ እዚህ ውስጥ አንዱን ነጥለን እንየው። ወርሃ ጳጉሜን እናንሳውና እንግዲህ በወርሃ ጳጉሜ የቅማንት ሕዝብ በጣም የተለያዩ ተግባራትን ይፈጽማል። ከሌላው አካባቢም unique ያደርገዋል። በነገራችን ላይ ይህ እንቅስቃሴ በተለይ አሁን ጅራፍ ማጮህ አለ፣ በሌሊት ተነስቶ መጠመቅ አለ። ክርስትና አሁን ይጠመቀዋል፣ ይጠቀሙበታል፣ እንጠቀምበታለን። እኛም ኦርቶዶክሶች ስለሆን ግን ከእኛም ስንጠመቅ ሌሊት ትርጉሙ ከእንትን አይደለም፣ ከቤተክርስቲያን አንጻር አይደለም፣ ከሌላ ነው። ይህ ቅማንቱ እንትን ከሚለው አኳያ ነው። ጅራፍ የሚጮኸው በባለፈውም ስናነሳ የነበረው የቅማንት ትውፊቶች ግጫ ነቅሎ ወይም ግራምጣ የሚባለው ሴቶች አስረው ለብሰው ከወገባቸው የሚያወዛውዙት ወይም ደግሞ ሲያስሩ አይተህ ከሆነ እንደዚህ እንደ እንትን ነው የሚሰሩት። ሲያስሩ ለብቻ ለብቻ አይደለም የሚያስሩት። በነገራችን ላይ አንድ ያስራሉ፣ ቀጥለው በዛ በአንድ ገመድ የተለያየ ነው አተርትረው ነው የሚያስሩት አሰልፈው። ልክ እንደዚህ አይነት ክዋኔዎችን በዚህ ሳምንት የሚከናወኑ ተግባራት እንደሆኑ ቀጥለም ታነሳዋለህ ብዬ አስባለሁ። ስለዚህ በመግቢያ ካነሳው አንጻር ቅማንትና ወርሃ ጳጉሜ ምንድን ነው የሚያገናኛቸው የሚለውን ጥያቄ ወደ አንተ ላምጣው።
Okay፣ እንግዲህ ጳጉሜና ቅማንት ምን ያገናኛቸዋል የሚል ጥያቄ ለመመለስ ቅማንቶች ጳጉሜን ስጉምቲ ይሏታል። ስጉምቲ፣ አርፋ ስጉምቲ ይሏታል። አርፋ ማለት ወር ማለት ነው። ስጉምቲ ማለት ጳጉሜ ማለት ነው። በሌላው ዓለም አሁን ስጉምቲ ከስጉምቲ የለም። እንትን ላይ የወራት አቆጣጠር አሁን የቅማንት ከግዕዝ ከሚቆጥረው ጋር ወይም ይሄ በአማርኛ ከምንቆጥረው ጋር ተመሳሳይ ነው። ምንም ልዩነት የለውም። አንድ ነው፣ አንድ ነው። Okay፣ የማን ነው የሚል ጥያቄ ካነሳ ወደ ስጉምቲ ትመጣና ጠይቅ ጥያቄ። ጳጉሜ ላይ ከተለያየ ችግር አለ ማለት ነው። ጳጉሜ የሚለው ከግሪክ ቃል ነው የመጣ ብለው ጽፈዋል። በዛኛው በኩል ግሪክ ነው የሚሉት፣ ቃሉ ከግሪክ የተወሰደ እንጂ እዚሁ ወይ ከግዕዙ ራሱ መንጭቶ የመጣ አይደለም፣ ከአማርኛም የተፈጠረ አይደለም። ጳጉሜ የሚለው ኢትዮጵያዊ አይደለም ቃሉ። ኢትዮጵያዊ ስጉምቲ ነው ቅማንተኛው ማለት ነው። በዚህ ጊዜ የሚደረጉ በጣም እንትኖች አሉ። ከወራት አንጻር መስከረምን መስከረም፣ ትክምት፣ እዳር እዳር፣ ታሳስ ታሳስ፣ ታሳስ፣ ታሕሳስ ብለው እነሱ የጨመሩት ታሳስ ነው። ጥር፣ የካቲት፣ መጋቢት፣ ማዚያ፣ ሚያዚያ አይደለም ማዚያ ነው። ግንቦት፣ ሐምሌ፣ ነሐሴ፣ ነሐሴ አይደለም ናሴ ነው ብለው የሚቀሩት እዛ ሰጎምቲ ይላሉ። ከዛ አሁን ያኛው modify ተደርጓል። ልዩነት የለውም። አማርኛ የሚባለውና አሁን ያልኩት ልዩነት የለውም፣ ተመሳሳይ ነው። ግን ለምንድን ነው የተመሳሰለው? ማን ይቀድማል? ምንም ከቅማንተኛ የሚቀድም ግዕዝ፣ ከቅማንተኛ የሚቀድም አማርኛ፣ ከቅማንተኛ የሚቀድም ግሪክ የለም፣ ሊኖር አይችልም፣ ስለማይችል ማለት ነው። ሕገ ልቦናውን ከአዳም ጀምሮ የነበረውን ጠብቆ ስለቆየ በዛ ማረጋገጥ እንችላለን። ቢጠናም ከዛ ሊሆን አይችልም። አንደኛ የሰው ዘር የሄደው ከዚህ ከኢትዮጵያ ነው። ይሄ ህዝብ ደግሞ የመሰረተ ኢትዮጵያን የመሰረተ አሁን ጎንደር አካባቢ የነበረ ይሄ ህዝብ ነው still እስካሁን የቆየ ማለት ነው። እሱን ማየት እንችላለን። እና አርፋ ሰቆምቲ ወይንም ወርሃስ ጳጉሜን በደንብ አድርገው በተለየ ሁኔታ ነው የሚያከብሯት ቅማንቶች ማለት ነው። በቃ የተለየ እንትን አለ ማለት ነው። የተለየ ትኩረት ይሰጧታል። ብዙ ስነ ስርዓቶችም ደግሞ ይካሄድባታል ማለት ነው። የብዙ ነገሮች የመለወጫ የተለወጠበት ብዙ ነገር የተለወጠበት ነው ብለው ያምናሉ ማለት ነው። So ጳጉሜ በቅማንት ዘመን አቆጣጠር 13ኛ ወር ወይም ትርፍ ወር እንደሆነች ትነገራለች። ነገር ግን በሚገርም ሁኔታ ምንድን ነው አሁን maybe okay በሚቀጥለው የምናቀርበው እሱ በደንብ አጥንቶ ያቀርበዋል ብዬ አስባለሁ። እኔ በደንብ ስለማላውቅ የዘመን አቆጣጠር ይሄ ምንም ብዙም አላውቀውም። እግዚአብሔር ይሄን ዓለም የፈጠረው ከጳጉሜ 1 እስከ ጳጉሜ 6 ነው። ከዛ መስከረም 1 አርፎባታል ብለው ነው የሚያምኑት ቅማንቶች። መስከረም 1 ያረፈባት ቀን ነው፣ እግዚአብሔር ያረፈባት ቀን ነው ብለው ያምናሉ። በአባ ወንበሩን አነጋግረው የነገሩትን ነግሮኝ ነበረ እንደዛ። እሱ እንግዲህ በሌላ ጊዜ further ብዙ ጥናት የሚያስፈልገው ቢሆንም ማለት ነው። እና ከዚህ ከባህር ሀሳብ አቡሻህር ምናምን የሚባሉት ጋር የሚገናኙ ነገሮች እንዳሉ ግን ቅማንቶች የጨረቃና የፀሐይን አቆጣጠር ከዋክብትንም ጨምሮ እንደሚጠቀሙ ነግሮኛል። የከዋክብትን ቆጠራ አላቸው፣ የጨረቃም የፀሐይም አቆጣጠር አላቸው። እንደዛ ተጠቅመው ነው ዘመናትን የሚቀይሩት ማለት ነው፣ የአመታትን እና በጣም የሚገርም እንትን አላቸው። So ቅማንት ጳጉሜ በቅማንት ዘመን አቆጣጠር እንደነገርኩ 13ኛ ወር ብትሆንም ከሌሎች ወራት በበለጠ ትልቅ ክብር ያላት ወር ነች። አጭር ግን በጣም ትልቅ ክብር ያላት፣ ዓለም ከጥፋት ውሃ የተረፈውም ከጳጉሜ ወር በኋላ መርከቧ ቀስ እያለች ወደ ዳር እየተጠጋች፣ ውሃው ዳር እየተጠጋች እየተጠጋች ያረፈችው መስከረም 1 ነው። ቅማንቶችም ጾም እየጾሙ እየጾሙ ይሄን እያስታወሱ እያስታወሱ መጥተው የሚጾሙበት የሚገድፉበት መስከረም 1፣ ዓለም የተፈጠረበት ብለው የሚያስቡትም መስከረም 1 ነው። ሶስቱ ይገጣጠማል። You see፣ ይሄ ምንድን ነው? አሁን ይሄን ዝም ብለህ ስታስበው የሚገርም እንትን ነው ያላቸው አቆጣጠር ማለት ነው። So የጥፋት ውሃ ነበረ። ከዛ የጥፋት ውሃ ወጥተው መስከረም ነጋ፣ አዲስ ዘመን መጣ ማለት ነው። So ክረምቱ በዛ የጥፋት ዘመን ዝናብ ዶፍ ስለሚወርድበት በኖህ ዘመን ይወከላል። እንትኑ ማለት ነው የዝናቡ 40 ሌሊት 40 ቀን የወረደው ዝናብ እነሱ ከ100 ቀናት በላይ ነው በእንትን ውስጥ የተንከራተቱት። So በዛ ቆይተው በዛ ውሃ ውስጥ ፍዳቸውን ሲያዩ ቆይተው ያረፉበት ቀን መታሰቢያ ነው ማለት ነው። ይሄንን ማየት ያስፈልጋል። ሌላው በዚህ ምክንያት የዘመን መለወጫው መስከረም 1 እንደሆነ ቅድም አንስቻለሁ። ወርሃ ጳጉሜ ያለፈውን ዓመት ወይም ክፉን ዓመት ታጥቦ የሚጠፋበት፣ አዲስ ተስፋ የሚሰነቅበት፣ አዲስ ስራ የሚታቀድበት፣ አዲስ መልካም ነገር የሚታሰብበት ማለት ነው። አዳዲስ መልካም መልካም ነገሮች የምታቀድበት ስለሆነ ቅማንቶች በትልቅ ክብር ነው የሚያከብሩት እና ልዩ ልዩ በዓላትም ይከበራሉ። እነሱም በተናጠል ልናያቸው እንችላለን፣ ምን ምን ይደረጋል የሚለውን። So ለቅማንቶች እዚህ ጋር መግለጽ የፈለግኩት ለወርሃ ጳጉሜ የተለየ የተለየ ክብር አላቸው። የተለየ እንትኖች በዓላት አሏቸው። በጾም ነው የሚቀበሉት። ከመጀመሪያው ከነሐሴ 1 የመጣው ጾም ጳጉሜ ላይም ተጠናክሮ ይቀጥላል። ሌላ ጳጉሜ ላይ ብዙ ceremony ይካሄዱበታል። መስከረም 1 ላይ ሁሉም ይካተታል። ይሄን አንድ ባንድ እናየዋለን።
መልካም፣ እንግዲህ ወርሃ ጳጉሜና የቅማንት ሕዝብ በዚህ ደረጃ ከተገናኙ ባህል ይህን ወርሃ ጳጉሜን የሚያከብሩበት የራሱ እንትን ይኖረዋል፣ አካሄድ ይኖረዋል። ቅድምም ከዚህ ጥያቄ ጋር በተያያዘ ያነሳሁት እንደ ምሳሌ የጠቀስኩት የተለያዩ ክዋኔዎች አሉ። ወደ ወንዝ ወርዶ መጠመቅ፣ ጅራፍ ማጮህ፣ ሌላ ሌላም ተግባራትን ማከናወን ሊኖረው ይችላል። ምናልባት ግን ይህን ጥያቄ ቀጥሎ ያለውን ጥያቄ ከማንሳቴ በፊት አሁን ቅድም ጳጉሜ የሚለውን ቃል ለምሳሌ ከግሪክ ነው የመጣ ብለው ይናገራሉ። በተለይ በቤተክርስቲያን አካባቢ ያሉ ሰዎች ናቸው እንደዛ የሚሉት። አሁን ጳጉሜ የሚለው ራሱ ከግሪክ ከመጣ ይህን ጳጉሜ የሚለውን ራሷ ግሪክ ትጠቀምበታለች ወይ የሚል ጥያቄ ያስነሳል። እኔ ትጠቀምበት አትጠቀምበት አላውቅም። እኔ የግሪክ አቆጣጠር ከአውሮፓውያን ጋር ተመሳሳይ እንደሆነ ነው የማውቀው። ካልተጠቀመችበትስ፣ ራሷ ካልተጠቀመችበት ኢትዮጵያ ለምን አምጥታ ተጠቀመችው የሚል ጥያቄም ያስነሳል። ምናልባት በዚህ ጉዳይ የምጨምረው ሀሳብ ካለ ትጨምርበታለህ። Otherwise ሌላ ጊዜ የምንመለከተዋለን። ግን እንደ ጥያቄ እኔ ይህ ጥያቄ እንዴት እንደሆነ ከዚህ ከስቱዲዮ ስንወጣ የምናየው በግሌ further ማጣ እንትን ምለው ይኖራል። ግን ምናልባት በዚህ ጉዳይ ሀሳብ ካለ መጨመር ትችላለህ። ወደ ዋናው ጥያቄ ልምጣና እንግዲህ የቅማንት ሕዝብና ወርሃ ጳጉሜ በዚህ ደረጃ ከተገናኙ ቅማንቶች እንግዲህ በወርሃ ጳጉሜ ምን ምን ተግባራትን ያከናውናሉ የሚለውን ጥያቄ ወደ አንተ ላምጣውና ምናልባት ምን ምን ተግባራትን ነው እየከወኑ የሚያሳልፉት? በዓመት አምስቴ፣ በአንድ ዓመት ማነው በ4 ዓመት 6 ቀን ይሆናል። ከዛ የተረፉት 3 ዓመታት 5 ቀን ነው የሚሆኑት። በእነዚህ ቀናት ምንድን ነው እያደረጉ የሚያሳልፉት የሚለው ወደ አንተ ላምጣው።
Okay፣ ጳጉሜ ወራት ማለት በጳጉሜ ወር ውስጥ ቅማንቶች ምን ምን ያደርጋሉ ነው። እንግዲህ ጳጉሜ አዲሱን ዓመት የሚቀበሉበት ዝግጅት የሚካሄድበት ነው። የመጀመሪያው አዲሱን ዓመት ዝግጅት ያደርጉበታል። የኖህን መርከብ የሚቀበሉበት ቀጤማ ይዘው፣ ግራንጣ ይዘው፣ እንግጫ ይዘው፣ even አደይ አበባ ራሱ ይዘው የሚጠብቁበት ቀን ነው መስከረም 1 የሚመጣው። መስከረም 1ን ወይም የዘመን መለወጫ የተባለውን የደስታዋን ቀን ለመቀበል ዝግጅት የሚያደርጉበት ቀን ነው እሱ። ይሄ የአዲሱ ዓመት ለመቀበል ከነሐሴ ወር ጀምሮ ሲጾም የቆየ ጾም አለ። እሱን ጾም የሚፈቱበት ቀን ነው መስከረም 1። ስለዚህ ጳጉሜ ላይ ወደዛ እንትን ወደ መስከረም ትልቁ በዓላቸው ማለት ነው። ወደ መስከረም 1 የሚያመጣው በዓል ላይ ለመድረስ ብዙ ዝግጅቶች የሚደረጉበት፣ ብዙ ስነ ስርዓቶች የሚከወኑበት ነው። ከአሮጌው ዘመን ወደ አዲሱ ስትመጣ የምታደርገው የስጋህን የማንጻት፣ ነፍስን የማንጻት ስነ ስርዓት አለ። እሱን እንትን የማድረግ፣ even ከብቶች እንስሳት ራሱ ምንድን ነው የሚደረግላቸው የሚል እንትን ስላለን እሱን እናነሳለን። በቀጣይ አነሳዋለሁ። እዚህ ጋር እንግዲህ አዲስ ዘመን ለመቀበል የተጾመው ጾም ይፈታል ማለት ነው። ይፈታል። የሚፈታው ግን ጳጉሜን አልፈህ ነው። ዝም ብለህ ነሐሴ ስላለቀ አትገድፍም። So ጳጉሜንም ጨምረህ ትጾማለህ ማለት ነው። ጳጉሜ እንደገባ ማለት ነው። ዛሬ ጳጉሜ 1 ነው። ትላንት ሌሊት ተኝተህ 9 ሰዓት ላይ ዶሮ ሲጮህ ነው የሚባለው። አንድ ጊዜ ዶሮ እንደጮህ ወደ ወንዝ ይሄዳል። የሚችለው ወንዝ ይሄዳል። ሽማግሌ ደካማ ከሆነ ላይሄድ ይችላል። ብርዱ ምኑ ስለማይችለው ማለት ነው። ጨለማው ምናምን ስለማይችል። ከዛ ውጭ ወጣቱ፣ ትልልቅ ሰው የሚችለው ማለት ነው። Able body የሆነ በሙሉ ይሄዳል። ይሄድና ወንዝ ገብቶ ይጠመቃል ማለት ነው። በቅዱስ ዮሐንስ ዓመት አውደ ዓመቱን ድገመን እያለ ያለፈውን እንትኑን ያጸዳል ማለት ነው። እንዲያጠፋለት አምስትም ቀን ሆነ ስድስትም ቀን ጳጉሜን ይጠመቃሉ ማለት ነው። አምስቱን ቀን ሌሊት 9 ሰዓት ነው የሚሄዱት። ለምንድን ነው ሌሊት 9 ሰዓት የሚሄዱት? ዋና መታሰቢያው ያ እንትኑ ጎን ለጎን ራስን ማጠብ ማንጻት እንደሆነ፣ በኖህ ዘመን እንደሆኑ እንደጠፉት ሰዎች እንዳንጠፋ ራሳችን በንስሐ እንጠብ፣ ራሳችን ስጋዊ ደዌያችን ራሱ እንጠብ ብለው ወደ ወንዝ ሂደው ያንን ይሆንልኛ ይደረግልኛ ብለው ስለሚያደርጉ ሌሊት የሚሄዱበት ሌላ መታሰቢያም አለው። የኖህ መርከብ በውሃ ላይ ሆና ወዲያና ወዲህ ስትል የነበረችበት፣ ቅማንቶች እንደሚሉት ስትንገላወድ ነበረ። እሷን መታሰቢያ ነው። ስለዚህ በጨለማ ውስጥ ነው የነበረችው። እነ ኖህ ጨለማ ውስጥ ነው የነበሩት። ሐይቅ ውስጥ፣ ውሃ ውስጥ ነው፣ መርከብ ውስጥ ነው፣ ጨለማ ነው። ስለዚህ በዛ ጨለማ ውስጥ ያን ዶፍ ማስታወሻ ስለሆነ በሌሊት ሂደው እዛ ውስጥ ይነከራሉ ማለት ነው። መርከቧ እንደተነከረችው ተነክረው ይዋኛሉ ማለት ነው። ይሄ ሲደረግ ግን ዝም ብሎ አይደለም። ብዙ ስነ ስርዓት አለ። አሁን ወንዝ ስትጠመቅ የተጠናከረ ጅራፍ የማጮህ ተግባር አለ። በተለይ ጳጉሜ ወር በቃ ወጣቱ እጁ እስኪበጠስ ነው ጅራፍ የሚያጮህ ጳጉሜ ወር።
ጅራፍ ማጮህ የሚጀመረው ክረምት ከገባ ነው። መሬቱ ሲረጥብ ሲረሰርስ ከዛ ጊዜ ጀምሮ ጅራፍ ያጮሃሉ ወጣቶች፣ ህፃናት ጅራፍ አዘጋጅተው ጅራፍ እያጮሁ የኖህን የነበረውን ነጎድጓድ ያስባሉ። ጳጉሜ ላይ ግን ትልቅ ማስታወሻ ነው። ቅውጥ ያለ በየመንደሩ ተደራጅተው ራሱ በወዲያና በወዲህ ማዶ በወንዙ ሆነው ጅራፍ በማጮህ በጣም እንትኑን ይሄን ወቅቱን ያከብሩታል ማለት ነው። በሚገርም ማለት ነው። አንዳንዴ አሁን የሆነ ትልቅ ጦርነት ነው የሚመስለው በዛና ወዲህ ነው ሲያቃውጡት ስትሰማ ማለት ነው። እና ያ ነጎድጓዱን የነበረውን እንትን ማስታወሻ ነው። ሲሰጥም ሰዎቹ ሲሰጥሙ የነበረውን ጫጫታ ማስታወሻ ነው። ያንን ለማስታወስ ይደረጋል። ጅራፍ ይጮሃል ማለት ነው። So ሌሊት 9 ሰዓት ዶሮም ቢጮህም ባይጮህም ቀድሞ የነቃ ሰው ጅራፍ ወጥቶ ያጮሃል። ሌሎችም ተነሱ ማለት ነው። So ጅራፍ መጮህን ሲሰማ ሁሉም ተነስቶ ይሮጣል ወደ ወንዝ ማለት ነው። ወንዝ ሂደህ ትጠመቃለህ። ጅራፍ እያጮሁ ይሄዳሉ። ጅራፍ እያጮሁ ይመለሳሉ። ሴቶች እየዘመሩ ይሄዳሉ፣ እየዘመሩ ይመለሳሉ። ያንን ይደረጋል፣ ይሄ ይደረጋል ማለት ነው። የተጠናከረ ጅራፍ የማጮህ ስርዓት እንትኑ የሚገናኘው ከኖህ ጋር ነው። ከኖህ መርከብ ጋር እና የነ ኖህ መትረፍ አለመትረፍ ጋር የሚገናኝ ነው። በዛ የነበረውን በዛ ዘመን የነበረውን እንትን ማስታወሻ ነው ማለት ነው። ሌላው የግራምጣ ነቀላ ይፈጸማል። የግራምጣ ነቀላ፣ ግራምጣ ከጳጉሜ ወር ውጭ በቅማንት ምድር አይነቀልም። በቃ ጳጉሜ ካለፈ፣ ቅዱስ ዮሐንስ ከገባ ግራምጣ አትነቅልም፣ ነውር ነው፣ አትነቅልም። በፍጹም በፍጹም። የምትነቅለው ነሐሴ መጨረሻ ላይ መተህ ጳጉሜ ሲገባ ግራምጣው ይለሸለሻል፣ ይረገጣል። ከዛ በኋላ ትነቅላለህ። ነቅሎ ደግሞ እንትን ስታደርገው መሬት ላይ አይደለም የምታሰጣው፣ ታስረውና እንደ እንትን አድርገህ ቅድም እንዳልከው ራስ ራሳቸውን ታሳስረና ትልቅ እንጨት ላይ ወይም ቆጥ ላይ ምናምን አዘርዝረህ ነው የምትሰቅላቸው። እንደዛ ነው። አንዳንዴ እንግዲህ ከዛ ደግሞ ወገባቸው አስረው እየተወዛወዙ ያከብሩታል ማለት ነው። ይህ አሁን ይሸንድ የሚባለው ማለት ነው በቅማንት። አሁን ይሄ ተረስቶ የለም ቅማንት ምድር። ድሮ የነበሩ እንትን ያሉት የነበረ ዛሬ ላይ እሱ ተረስቷል። ግን ግራምጣ አሁን ዛሬ ዛሬ ራሱ አዳዲስ ቴክኖሎጂ ስለመጣ ግራምጣ ከጥቅም አንጻር ብቻ ስለሚታይ ባህላዊ ጥቅሙ ቀርቶ ግራምጣ የሚባል እየፈለሰ ስለመጣ አናውቀውም እንጂ እየቀረ ስለሆነ እንጂ ቀደም ብሎ ግራምጣ በቃ በእያንዳንዱ ቤት ግራምጣና ሸምበቆ የሌለው ቅማንት የለም። ሸምበቆ ግራምጣ ሁልጊዜም አለ በዛ ዘመን ማለት ነው። So እንደዛ ነው የሚደረገው የግራምጣ ማለት ነው። So የግራምጣው ምንድነው? ኖህ መርከቡ ስታርፍ ዝም ብሎ ድንጋይ ላይ አይደለም ያረፈው፣ የሞላው ባህር ዳር ላይ ነው። በዛ ጊዜ ምን አለ? እንትን አለ፣ ቀጤማ አለ፣ እንግጫ አለ፣ ግራምጣ አለ፣ የበቀለ ማለት ነው። እሱን ጥሳ ነው ያረፈችበት ማለት ነው። አሁን ጣና ሐይቅ ዳር በዳሩ ብትሄድ የበቀለ ሳር ምናምን ታገኛለህ። እንደዛ ነው። እሱም ማስታወሻ ነው። በሌላ መንገድ ደግሞ እርግቧ ተልካ ይዛ የመጣችው ቀጤማ አለ። እርግቧ ለምለም ቀጤማ ይዛ መጥታለች። ለምለም የወይራ ዛፍ፣ የወይራ ቅጠልም ይባላል። ወይራ ቅጠል ብትልም ቅማንት ምድር ወይራ የሌለበት ቦታ የለም። So ያንን ማየትና መረዳት እንችላለን ማለት ነው። የቅማንት ምድር ወይራ የሞላበት ነው ዛሬ ድረስ ማለት ነው። ግጥም ያለ ወይራ እንደ በየቦታው ብትሄድ ወይራ በሽ ነው። ያቺ እርግብ እዚሁ በቅማንት ምድር ነው ስትዞር ቆይታ ወይራ የቀንበጥ ይዛ የመጣችው። ይሄን ለማለት የሚያስደፍሩ ብዙ ነገሮች ስላሉ ማለት ነው። ያረፈችው እዚሁ ጣና አካባቢ ነው ይባላል። ዞሮ ዞሮ ኢትዮጵያ ውስጥ ነው ያረፈችው። ምክንያቱም የኖህ መርከብና እንትኑ መቃብሩና የሚስቱ መቃብር እዚህ ሊሆን አይችልም ባይሆን ኑሮ ማለት ነው። ስለዚህ ግራምጣ ነቀላው ከዛ ጋር የሚያያዝ ነው። በዚህ ብቻ አይደለም የሚያልቀው። በጣም በሚገርም ሁኔታ አሁን አሁን ቀረ። እኔ በጣም ትንሽዬ ልጅ እያለሁ አስታውሳለሁ። በቃ ነሐሴ መጨረሻ ጀምረህ ታነፈንፋለህ እንትን አደይ አበባ ፍለጋ ማለት። አደይ አበባ እንፈልጋለን። በተለይ ሴቶች ናቸው ይሄን የሚያደርጉት። ወንድም ብትሆን ግን ልጅ መሆን አለበት። ትልልቅ ሰው አይደለም አደይ የሚፈልገው። አደይ አበባ ለምሳሌ እኔ ትልቅ ከሆንኩኝ አደይ አበባ ፈክቶ ካገኘው እኔ እንትን አድርጌ አበባውን ቀጥፌ ከለምለም ሳር ጋር አድርጌ ይዤ መጣና ለልጄ ደብቄ ሰጠውና ለአያቱ፣ ለሚወዳቸው ትልቅ ሰዎች፣ ለአያቱ ወይም ብዙ ጊዜ ለሚታ ነው የምትለው፣ ለሚታ ወይም ለሌላ የምትወደው ሰው ትሰጥና እንቁጣጣሽ ትለዋለህ። ሄደህ ሳያስበው ነው፣ surprise ነው የምታደርገው። እንቁጣጣሽ ስትለው በጣም ነው የሚደሰቱት። በቃ ትልቅ የሆነ በረከት እንደወረደላቸው ነው የሚያስቡት ትልልቅ አባቶች እና እናቶች። በተለይ እኔ ብዙ ጊዜ ለሚታዬ ነው እንደዛ ማድረገው፣ ለአባቴ እናት ብዙ ጊዜ ማለት ነው። እና ትመርቀኛለች በጣም ብዙ ምርቃት በቅማንተኛም በአማርኛ የምትችለውን ትመርቀኝና ስትዳር ኩታ ገዛልሃለሁ ትለኛለች። በቃ ብዙ ጊዜ ስጦታ እንደዛ ነው። ስትዳር ኩታ፣ ሌላ ጊዜ ካመጣ ደግሞ ስትዳር ላም እሰጥሃለሁ። እንደዚህ ነው የምትለኝ የነበረው ማስታውሰው ማለት ነው። ምርቃቱን ነው የምፈልገው እኛ በረከቱ። ከዛ ስትዳር እሰጥሃለሁ ከተባለ ስትዳር ከደረሱ ይሰጡሃል። ያ ቃል የገቡት ስለሆነ ማለት ነው። ይሄ ይደረጋል። ግን ብዙ ጊዜ አሁን ይሄ ቀርቷል፣ አታገኘውም። እኔ ግን አልረሳውም ይሄን ማለት ነው። በጣም የተለመደ ነበረ በቅማንት ምድር ማለት እንቁጣጣሽ የሚባለው በዛ ጊዜ ነው። አሁን ይህንን ወስደው እንቁጣጣሽ ከእንትና ጋር አገናኝተው ከንጉሥ ሰለሞን ማክዳ ሄዳ ምናምን የሆነ ይዛ እንቁ ዝባዝንኬ የሆነ ታሪክ ጨምረውበት እያበላሹት። ይሄ አሁን ሻደይ፣ አሸንዳ፣ አሸንድዬ ምናምን የሚባለው ራሱ ከዚህኛው ትውፊት እየወጣ Christianize እያደረጉት፣ evangelize እንዳደረጉት ማለት ነው። Evangelize ይደረጋል። አሁን እሱ የአማራ ክልል ራሱ ይሄን እንግጫ ነቀላ ምን ነው ደግሞ ቀሳ አጨዳ ነው ምናምን የሚል ነገር፣ ከሴ አጨዳ ምናምን የሚል ነገር እያመጣ አሁን እንትን Christianize አድርጎት ማለት ነው። Evangelize አድርጎ ያቀርብልሃል። ግን normally ከጥንት የመጣው ያ ነው የሚያሳየን ማለት ነው። ይሄ ምንድን ነው? ብሩህ ነገር ይዘህ መሄድ ነው። በቃ አሁን ክረምት ወጣን፣ እንደገና ደግሞ የዝናቡ የዶፉ ዘመን እንዳለቀ አዲስ ዘመን ሰላም ነገር ይዞላቸው እንደሚመጣ፣ ጥጋብ በረከት እንደሚያመጣ ያውቃሉ። እና ተስፋ ነው ይዘህላቸው የምትመጣ። ሰው ተስፋ ነው የምታበስራቸው። ይኸው ክረምት አለፈ፣ አደይ አበባ ይኸው ፈነዳልን፣ አድዮ ነው የሚባለው እኛ ጋር፣ አድዮ አበባ ይኸው ፈነዳ ብለህ ወስደህ ትሰጣለህ ማለት ነው። በጣም በሚገርም ሁኔታ ትልቅ ክብር ነው ይሄ። በናትህ በጣም ደስ ነው የሚላቸው፣ ስቀው ደስ ብሏቸው የመጨረሻ ምርቃት የምትመረቅበት ጊዜ ነው እሱ ጊዜ ማለት ነው። እና ምን ያክል እንደምትወዳቸው ራሱ የሚረዱበት ጊዜ ነው። ከልጅ ልጆቻቸው የትኛው ነው በጣም የሚወደኝ ብለው ያስባሉ። ግን በኋላ ሁለተኛ ሌላ ይዘህ ብትመጣ ይመርቁሃል። የመጀመሪያውን ግን አብዝተው ይመርቁታል በሚገርም ሁኔታ ማለት ነው። ያ የተረሳ ነገር ነው፣ ግን አለ still አሁን ያኛው እሳቤው ስላልጠፋ ስለምናውቀው ችግር የለውም። ሌላው ወርሃ ጳጉሜ መንፈሳቸው የሚያድሱበት ነው። ትልቅ ክብር እንትን የሚሉበት ነው፣ የሚያከብሩበት ወርሃ ጳጉሜን ማለት ነው። መንፈሳቸው ታድሶ አንደኛ አንድ ወር ጾሟል። አሁንም ጾሙ ይቀጥላል። ግን ደግሞ መግደፋቸውን ያዩታል። ሲገድፉ ኖህ መርከቡ ልታርፍ ነው፣ ሰላም አለ፣ ሀገሪቱ ሰላም ትሆናለች ብለው ያስባሉ። ዘመን ይለወጣል። አንዱ ዘመን ሲያልፍ የተሻለ ዘመን ይመጣል ብለው ሁልጊዜ ያስባሉ። እሱን እሱን የሚያዩበት ነው ማለት ነው። ተስፋ የሚያደርጉበት፣ ራሳቸው የሚያዘጋጁበት፣ ለመልካም ነገር፣ ለጥሩ ነገር፣ ያለፈውን ነገር ሙልጭ አድርገው የሚረሱበት ማለት ነው። ረስተው ወደ አዲስ ዓለም ወደ አዲስ ህይወት የሚሸጋገሩበት ጊዜ ነው ማለት ነው። So በዚህ በጳጉሜ ለመጨረሻ ይሄኛን ላንሳውና በጳጉሜ ወር ቅድም እንዳልኩት ሴቶች ይዘምራሉ። ይሄ ስርዓት የሴቶች ዝማሬና ግራምጣ እየነቀሉ ወገባቸው እያሰሩ ወንዝ እየሄዱ እየዋኙ የሚያከብሩት ceremony ምን ይባላል? ይሸንዲ ይባላል። ወንዶች ከሴቶች ጋር ነው። ይሸንዲ ማለት ከእህቴ ጋር፣ ሸን እህት ነች። ይሸን እህቴ ማለት ነው። ዲ ስታደርገው ጋር ማለት ነው። ይሸንዲ ከእህቴ ጋር ነው። ይዘንዲ የሚባል ቦታ አለ ይመስለኛል፣ የሆነ ቦታ ስያሜ ወንድሜ ጋር ማለት ነው። ወይም ይዘን ወንድሜ ማለት ነው። ዙሮ ዙሮ ምንድን ነው? ከእህቴ ጋር ይላሉ። ማን ነው ይሄንን ያለው? ወንድሞች ምን ስለሚያደርጉ እህታቸው ግራምጣ ስትነቅል አብረው ያግዛሉ። ሲዘምሩ እነሱ ጅራፍ እያጮሁ ሌላም አብረው እየተቀበሉ እየዘመሩ እንትን ይላሉ። ዋናው የሴቶች በዓል ነው ያኛው የሚከበረው ማለት ነው ጳጉሜ ላይ ይሄ ceremony። ግን ወንዶች ደግሞ ጅራፍ በማጮህ ትልቅ ስራ ይሰራሉ። ከቅዱስ ዮሐንስ በኋላ ጅራፍ ማጮህ የሚባል ነገር የለም። በአጠቃላይ ይቆማል፣ ጸጥ ነው የሚለው። ዘመን ከተቀየረ በኋላ አዲስ ዘመን መተ መርከብ ከወረደች በኋላ መሬት ላይ ካረፈች ነው መርከብ ጫጫታ፣ ስጋት ምናምን አለ የለም። ስለዚህ የምን ጩኸት ነው? የምን ጫጫታ ነው? አሁን ደስታ ነው። በቃ ፍቅር፣ ሰላም፣ ደስታ፣ መብላት፣ መጠጣት፣ በግ፣ ዶሮ ምናምን ፍየል ምናምን እያረድክ እየበላ መዝናናት ነው የሚሆነው። ወደ ቅዱስ ዮሐንስ ትመጣለህ፣ ወይም የዘመን መለወጫ ማለት ነው። ወደ እሱ እንመጣለን። Thank you።
መልካም ዘንድ እንግዲህ በወርሃ ጳጉሜ ቅማንቶች የሚያከናውኗቸውን ተግባራት ወይም እሴቶች ዘርዝራቸዋል። በዋናነት በተለይ በነገራችን ላይ ከተማ ካልሆንክ ገጠር ላይ እነዚህ አዲስ ዓመትን ስታከብር መንፈስ ሙሉ ነው የሚታደሰው። የዛኔ የነበረው ደመናው፣ ዝናቡ፣ ምኑ፣ ጭጋጉ፣ ምኑ ሁሉ ይቀንሳል። በነገራችን ላይ ያለ ምክንያት እንዳልሆነ የምታውቀው የሆነ free ነው የምትሆነው። የዛኔ የምትበላው የምትጠጣው ይመቻል። ክረምቱ ይቀንሳል፣ የወንዙ ጩኸትም ይቀንሳል፣ ውሃው ጎርፉም ይቀንሳል። እንደዚህ እንስሳት ራሱ ስታያቸው ደስ ይላሉ። ከዛ በኋላ እንስሳት ራሱ ታስታውስ ከሆነ ወርሃ ጳጉሜ እንደወጣ እንደዚህ እንትን የተከለለ እንትን ውስጥ አይዘጉም። በረቱ ምናምን ከውጭ ነው የሚሆነው፣ ራቅ ብሎ ነው። ውጭ ላይ ዝናብ ራሱ ቢዘንብ ይመቻቸዋል፣ ሙቀት ነው ተብሎ ከውጭ ነው የሚታሰሩት። ይሄ ሁላ ነው የሚደረገው። ይሄ ራሱ ይታሰባል እና በጣም ነው የሚገርመው። አሁን የአማራ ክልል ከሴ ምናምን ከሴ አጨዳ የሚለው የደመራ በዓል በባለፈው ያነሳ ነው። ከሴ ለደመራ ለመስቀል ወይም ለሹግ የምንጠቀመው እሱን ነው፣ ዝም ብለው ስለሆነ ነው። በተለይ አሁን ደግሞ ቅድም ስታነሳ የነበረው ይሄ አበባና ጨፌ መስጠት፣ ጮፌ ህፃናት ነው። ቅድም እንዳልከው ህፃናት ነው የሚሰጡት ብዙ ጊዜ። ትርፉ ምርቃት ነው። እነሱ የሚበላ የሚጠጣ ነገር አይሰጡም። የሚበላ የሚጠጣ ነገር ከሰጠው የሆነ ደስ አይለውም ራሱ የሰጠው ሰው ህፃንም መመረቅ ነው የሚፈልገው። ሲመረቅ ትልቅ ሰው እንደሚሆን ቅድም እንዳልከው ማጫ እሰጣለሁ፣ ስትዳር ይህን እሰጣለሁ፣ ችን እሰጣለሁ ይባላል፣ ቃል ይገባለታል። ያንን እያሰበ እንዲኖር እንዲያድግ ነው የሚፈለገው እና ይሄ ራሱ በጣም ትልቅ ስጦታ ነው። በነገራችን ላይ ህፃናት የመልካም ምኞት አብሳሪ ናቸው ተብሎ ነው የሚታሰበው። ደግሞም ነው ህፃናት የመልካም ምኞት አብሳሪዎች ናቸው።
ስለዚህ ከዛ አንጻር ትልልቅ ሰዎች በደስታ በሐሴት ነው የሚቀበሉት ይህን ስጦታ። እነሱም ራሱ ስጦታ የተሰጣቸው ሰዎች ራሱ በህፃናት ዘንድ ትልቅ ክብር እንዳላቸው፣ እንደሚወደዱ፣ ከሌሎች አንጻር ራሱ እነሱ መልካም እንደሆኑ አድርገውም ያስባሉ። እንግዲህ ህፃናት በእርግጥ ላቀረቧቸው ምናምን ለሚንከባከቧቸው ሊሰጡ ይችላሉ። ምንም ማድረግ አይቻልም። ከዚህ አንጻር ነው እነሱ የሚረዱት። ብዙ ጊዜ አይተህ ከሆነ ደግሞ በተለይ የሆነ አሸንዳ የሚባል ይህ ከነሐሴ መጨረሻ ጀምሮ እስከ መስከረም መጀመሪያ አካባቢ እንትን የሚል አለ፣ የሚያብብ ዝም ብሎ በየተራራው በየገደሉ ስር የሚበቅል፣ እሱም ሌላ ስጦታ ነው። በደንብ በጣም ነው ደስ የሚለው። እሱ ራሱ በጣም የሚገርም ነው። ወይራ ያልከው በነገራችን ላይ ቅማንት አንድ ወይራ ከቆረጥክበት ከገደልከው ከደመኛው ነው የሚቆጥርህ። የኔ አባት አሁን ወይራ የትም ቦታ ይብቀል በባሌ በቦሌ ብሎ ተንከባክቦ ያሳድገዋል። እየተንከባከበ ማለት ነው። ከሌላው በተለይ ማንኛውም ቅማንት አሁን አሁን በተለይ ይህ ዝም ብሎ ፖለቲካው የመንግስት ስርዓቱ ምናምን ይህ ለደን ጥበቃ ያለው አመለካከትና የሆነ ፖሊሲ ስለተበላሸ እንጂ ቅማንት ለወይራ ያለው ክብር በነገራችን ላይ ሞፈር የሚያደርገው ወይራን ነው፣ ድግር የሚያደርገው ወይራን ነው። አጠቃላይ ከእንትን ጋር የሚያያዙ ነገሮች፣ ከግብርና ጋር የሚያያዙ ነገሮች ወይራ ናቸው። ይህ ወይራ በጣም ትልቅ ክብር አለው። ቅድም ስታነሳው እንደነበረው ቅማንትና ወይራ በተለይ ደግሞ ወደ ቆላው ስትሄድ ደግሞ ክክራን ይጨምራል። ወደ ጭልጋና ወደ መተማ ምናምን ስትሄድ ወይራ ልዩ ክብር አለው በቅማንት። ይህ የታወቀ ነው። እውነት ለመናገር መንግስት ራሱ በባለፈው ስናነሳ እንደነበረው የደን ልማት ላይ ቅማንት አካባቢ ያሉ ድግናዎችን ጨምሮ ቅማንትን ዛፍ አሳድግ ብለህ የሆነ ምቹ ሁኔታ ፈጥረህ ብትሰጠው በተለይ ለወይራ በጣም ትልቅ ክብር አለው ማለት ነው። ሌላ ጅራፍ ሲጮህ እርግማን የለም። በቃ ሰው ደስ ይለዋል። በነገራችን ላይ እርግማን የለም፣ ህግ አለው። በእርግጥ ከከብት ከታመገበት ከከብት መሰብሰቢያ መሀል ላይ ሆነህ አታጮህም። ቀበሌ ወይም ጩኸቱ ድምፅ ወደሚሄድበት አካባቢ ራቅ ያለ ተራራ ምንድን ነው የሚባለው ማሚቶ እንዲመልስለት ማለት ነው። ከከብት መሀል ሆነህ አታጮህም። ብዙ መንደር ካለበት መሀልም ብዙም አይጮህም። ብታጮህ ማንም አይናገርም። ግን ህግ አይደለም ይሄ ህግ፣ ይሄ ስርዓት አለው ራሱ የምታጮህበት ቦታም አለ። ትልልቅ ሰዎች ደግሞ ጅራፍ በሚጮህ ሰዓት ቅጥቃጤው ለቀቀኝ፣ ሰላም ፈጠረልኝ፣ በቃ ክፉ መንፈስ ራቀ ብለው የሚያስቡት። ምክንያቱም አንዳንዴ ለምሳሌ ነጎድጓድ ምናምን ሲሆን ስትደነግጥ የሆነ መጥፎ ነገር እያሰብክ ከሆነ ብዙ ነገር ይለቅሃል። ከዛ አንጻርም ያስቡታል። በነገራችን ላይ ቅድም እንዳልከው በዓሉ ካለፈ በኋላ ማጮህ እንደውም እንደ ሞኝ ራሱ ያሳያል። ከዛ በኋላ ግራምጣ ራሱ ከዛ በኋላ የሚነቅል የለም፣ ድርቆሽ ነው የሚሆነው፣ አብሮ ነው የሚታጨደው። በዚህ ሁኔታ ነው እንግዲህ የሚከበረው ማለት ነው በዓሉ። ምናልባት ይህን ያክል ሀሳብ እኔ ከጨመርኩ ቀረ የምትለው ካለ መጨመር ትችላለህ። አሁን ወርሃ ጳጉሜን ተጠናቆ ወርሃ ጳጉሜ ተጠናቀቀ። ቅድም ስትላቸው የነበርካቸው ሀሳቦችና ተግባራትና እኔም የተወሰኑ የጨመርኳቸው እነዚህ ሲከወኑ ሰንብቶ አለቀ። ስለዚህ መስከረም 1 መጣ። አሁን ወርሃ ጳጉሜና መስከረም 1 በቅማንት ሕዝብ ሁለቱ በዓል በልዩ ሁኔታ ነው የሚከበረው። ይሄም የራሱን የቻለ ተግባር አለው። ስለዚህ መስከረም 1 ቀንን እንዴት ነው የሚቀበሉት? ምን ምን ተግባራትን እየፈጸሙ ይቀበሉታል ቅማንቶች የሚለውን ወደ አንተ ላምጣው።
መልካም። ይህን ባጭሩ ለመመለስ የዘመን መለወጫ ይባላል። አዲስ ዓመት አዚያሚያ ገባ ይባላል። አዚያሚያ ቲዮ፣ አዚያሚያ ቲዮ ብለው ይቀበሉታል። አዲስ ዓመት ገባ ብለው ከዛ ትልቅ ደስታ ነው። ትልቅ ደስታ ፌስታ ነው የሚደረገው። አንደኛ ጾሙ ይገደፋል። የይሸንዲው ይሄ የጳጉሜው ራሱ የሸንዲው ሴቶቹ የልጆቹ ራሱ የሚያልቀው የዛ ጊዜ ነው። ትልቅ ደስታ፣ ትልቅ ግብዣ፣ ትልቅ እንትን ceremony ይደረጋል ማለት ነው። ያኔ እንግዲህ በዘመን መለወጫው ጳጉሜ 6 ወይም ጳጉሜ 5 ሌሊት 9 ሰዓት ሁሉም በሚባል ደረጃ ሁሉም ትልቅ ሰው፣ አሁን ልጆች ምናምን የሚባል የለም። ሴቶች ልጆች ብቻ ሳይሆን ሁሉም ነው ወንዝ ሄዶ የሚጠመቀው። የቅዱስ ዮሐንስ ማይጠመቅ ወይም ይሄ የዘመን መለወጫ ቀን ማይጠመቅ ቅማንት የለም። ትልቅ ሰው ቢሆን በቃ ጳጉሜን ባይጠመቅ ቅዱስ ዮሐንስን የፈለገ ቢነጋበትም እንኳን ሂዶ ሳይጠመቅ አይውላትም። ሂዶ ሰውነቱን ታጥቦ ነው የሚሄደው። በቃ አለቀ። እና ብዙ ጊዜ እኔ ማውቃቸው ገጠር እያለሁ በዓመት አንድ ጊዜ ብቻ ነው ውሃ የሚነካቸው ሰውነታቸውን ማውቃቸው ማለት ነው። ግን ሰውነታቸው አይሸትም። የሆነ የላብ ጠረን ምናምን አታይባቸውም። ምንም ክፉ ነገር የላቸውም ስላለመዱት ማለት ነው። ሰውነት ያው ሲለምድ ነው ብዙ ችግር ውስጥ የምትመጣው። ከለመደ በኋላ ምንም አትልም። እና በጣም በሚገርም ሁኔታ እንደዛ አውቃለሁ። ግን የቅዱስ ዮሐንስ የፈለገ ይሁን የፈለገ ወንዝ ሂደው ሳይታጠቡ ጠዋት ሳይታጠቡ አያረፍዷትም ማለት ነው። ከቻሉ ሌሊቱን ሲነሳ 9 ሰዓት ነው።
በነገራችን ላይ ቅዱስ ዮሐንስን እኛ ከሌሊቱ 6 ሰዓት በኋላ አንተኛም እኮ፣ ትንሽ በጊዜ እንተኛለን። አንዱ ተነስቶ ጅራፍ ያጨዋል። ሌሊቱ ሙሉ ጅራፍ እያጨውን መጠመቅ፣ እሳት እናነዳለን አንዳንዴ ሲደብረን፣ ከዛ እንደገና እየሞቀን ሄደን መጠመቅ ምናምን፣ ሌሊቱ እንደዛ ነው። በቃ የመጨረሻው ስለሆነ ማለት ነው። በጣም ነው የምናቃውጠው እኔ ሳስታውስ ማለት ነው በህፃነቴ። ስለዚህ ሁሉም ሰው ወንዝ ወርዶ ይጠመቃል ማለት ነው። ማንም አይቀርም ቅማንት ላይ። ቤት የቀረ ሽማግሌ መንቀሳቀስ ማይችል ቢሆን እንኳን እዛው ይጠመቃል። ውሃ ተቀድቶለት እዛው እንዲታጠብ እንዲጠመቅ ይደረጋል ማለት ነው። ያ ግዴታ ነው ለቅማንት ለሁሉም ማለት ነው። ሌላው በግ ወይንም ዶሮ ይታረዳል፣ ጾም ይፈታል፣ ትልቅ ድግስ ይደረጋል። ቅድም እንዳልኩት ማለት ነው። ቤት የሚበላ ደስ ብሎት በደስታ ነው እንትን የሚደረገው። በዓሉ ሮብ ቀን ከሆነ ግን አይበላም፣ ያው ይታወቃል፣ አይታረድም። በሚቀጥለው አሳልፈህ ታርዳለህ፣ ከጾም ቀን ከሆነ ማለት ነው። ሮብ ቀን ወይም ዓርብ ቀን ከሆነ ግዴታ ሊበለው ስለማይችል አይታረድም። ለምሳሌ ሮብ ቀን ቅዱስ ዮሐንስ ሮብ ቀን ቢሆን ሌላ እንትን አለ፣ ሌላ አንድ ceremony አለ። ምንድን ነው የሚደረገው? እንስሳት ይታጠናሉ። ለእንስሳት መስዋዕት ያቀርባል እያንዳንዱ ሰው በየቤቱ ማለት ነው። ለእንስሳት መስዋዕት ማለት ምንድን ነው? እንስሳት በአዲስ ዓመት የአብሯቸው የመጣ መንፈስ ካለ እንዲወገድለት በይደራ ስም አርደው፣ ዶሮዋን አርደው የሚበሉትን ከተመገቡ በኋላ የቀረውን ክንፉን ምናምን ይሄ የሚጣለውን በሙሉ ማለት ነው በአንድ ላይ ሰብስበው አቃጥለው፣ አንዳንዴ ሁለት ሶስትም ልታርድ ትችላለች። ትንንሽ ነው፣ ትልልቅ ዶሮ አይታረድም። ጫጩቶች ማለት የደረሱ ጫጩቶች ናቸው የሚደረጉት። እንደዛ ታረግና ልጆች ይበላሉ። ሮብም ቢሆን ህፃናት ስለማይጾሙ ህፃናት እንበላለን። እኛ ልጅ እያለን እንደዛ እንበላለን። ትልልቅ ሰዎችም ብዙ ጊዜ እዛ ጋር focus አያደርጉም። ያው ስለሚታረድ ብዙ እንትን አያደርጉም። ግን ጠብሶ በሳት እዛው እፉሙ ላይ ጠብሰን ምናምን እንበላለን። እኛ ልጆች ነን ብዙ ጊዜ። ጠዋት ወንዝ መተን እንደተመለስን ከብቶች አማጋ ነው የሚባለው፣ አማጋው ላይ ይሰበሰባሉ። አማጋው ላይ እንደተሰበሰቡ ዶሮ ይመጣና ያ የተዘጋጀው ዶሮ ክንፉ እየተነጨ ትዞራለህ፣ anticlockwise ትዞራለህ። ሶስት ጊዜ ትዞራቸዋለህ። ከብቶች ያውቃሉ፣ ጭስ ጭስ ምናምን ስለሚያዩ ተሰብስበው ይመጣሉ። ሶስት ጊዜ ትዞራለህ። ትልቅ ሰው ነው እየዞረ ክንፋቸውና ትንሽ ትንሽ ንጭት ንጭት እያደረገ እየዞረ ሶስት ጊዜ ክንፍ እየበተነ ይሄዳል ማለት ነው። የሚበተነው ትልልቁ ክንፍ ሳይሆን ትንንሾቹ ስስ ስስ ክንፎች ማለት ነው። ካደረገ በኋላ ጫጩቷ ትታረዳለች። ያንትና የደረሰችው ዶሮ ትታረድና እንትን ይደረጋል ማለት ነው። ይበለታል። ከዛ ይበላል። ከእኛ በልተን ከጨረስን በኋላ አጥንቱ ምናምን everything ይሰበሰብና ይቃጠላል እዛ ውስጥ ሁሉም ነገር እንዳለ። ከዛ ጥለነው እንሸሻለን። ዞር እንላለን። ከብቱ ዙሪያውን መጥቶ ይታጠናል። በግ አይቀርም፣ ፍየሉ፣ አህያው everything ማለት ነው ይመጣና ይሰበሰባል ማለት ነው። ምንም የሚቀር ነገር የለም። ሁሉም መጥተው ይታጠናሉ ማለት ነው። ዘመኑን በዛ ወደ አዲሱ ዘመን እንስሳትን ራሱ ታሸጋግራለህ ማለት ነው። ያለፈውን ነገር ያለፈውን እንትናቸውን በዚህ መንገድ በረከታቸውን እንትን ታደርጋለህ ማለት ነው። ይሄ ይደረጋል። ሌላው እንግዲህ ዕለቱ አባታችን ኖህ ከጥፋት ውሃ የወጣበት፣ የተረፈበት፣ ዓለም የዳነበት፣ ሰው ከመጥፋት የዳነበት ትልቅ ቀን ስለሆነ ሲበሉ፣ ሲጠጡ፣ ሲደሰቱ ይውላሉ። በጣም ትልቅ ድግስ፣ በጣም ትልቅ ክብር ነው የሚደረገው። በነገራችን ላይ ቅማንት ዝም ብሎ ባገኘው አይዘፍንም። አሁን አሁን እኮ ነው ዘፈን ለቅማንት እንደፈለገው ነው። ድሮ እንደዚህ እንዳገኘው አይዘፍንም። ቅማንት የሚዘፍንባቸው ቀናት የተወሰኑ ናቸው። በተለይ ሰርግ ሲሆን ሰርግ ይዘፈናል እና እንትኑ ራሱ ግርም ነው የሚለኝ። አሁን ይሄ የሚባለው እኮ የለም ቅማንት ላይ፣ እኔ ሳውቀው ማለት ነው። እኔ ባደግኩበት የቅማንት ማህበረሰብ እልል አይባልም፣ እየየየየየ ነው የሚባለው። አያቴን አውቃታለሁ ምን እንደምትል ማለት ነው። እና ቀስ ተብሎ ነው ዘፈን ደግሞ እንደዚህ እብድ እብድ ዝል ዱብ ምናምን። ይሄ አሁን አዳዲሱ ትውልድ ያመጣው እኮ ነው። እንደዛ አይደለም፣ ቀስ ብሎ ነው። አባቶችም ቢሆኑ ሲዘፍኑ ሽቅብ ሽቅብ የሚመቱ ቢሆንም ቀስ ብለው ነው። እንዲህ ዝም ብሎ የያዘው ዝለቅ መዝለል ምናምን የለም። እናቶች ደግሞ ስክስክ ነገር ነው የሚያደርጉት እና ያ ደግሞ እልልልልል አይደለም ይባላል ይባላል። በጣም ድብልቅ ሙሽራ ሲነሳ ምናምን። ከዛ ባለፈ ዝም ብሎ ባገኙት አይዘፍኑም ቅማንቶች። እኔ ሳቃቸው ማለት አሁን አሁን ነው ዝም ብለህ አጨዳም ስታጭድ ትዘፍናለህ፣ የሆነ ነገር ስታረግ ትዘፍናለህ፣ ስትሰክር ትዘፍናለህ። ይህ አሁን የቅርብ ጊዜ ትውፊቱ በቃ እየጠፋ እየጠፋ ስለመጣ ነው የነበረው። በዘመነ መለወጫ አይዘፈንም። ዘፈን በሌላ ጊዜ የሚዘፈንበት እንትን አለ፣ ceremony ከዚህ ከሰርግ በተጨማሪ የመስቀል በዓል ማለት ደመራ፣ በደመራ በዓል ህፃናት ይዘፍናሉ። ከዛ አንዳንዴ ሲሸንጣቸው ትልቆችም ይዘፍናሉ። ግን ብዙ ጊዜ ግጥም የሆነ እቴ ሙኑ ሙኑ የሚባል አለ። እቴ ሙኑ ሙኑ እየተባለ ምንድን ነው የሚባለው? የሆነ የሚወርድ እንትን አለ። ያ በቃ የሆነ በዜማ በቅኔ ማወደስ ምናምን ዘመኑን መባረክ እንደሱ አይነት ነገር ነው ማስታውሰው። እንደዛ አይነት የነበረው። Even የድሮ ዘፈኖች ራሱ የሆነ ሌላ ሌላ ነው። አሁን ያለው የለም እኮ፣ አሁን የነዛን የሚገልጽ የለም።
አእምሮዬ ውስጥ አሉ ብዙዎቹ። Even አያቴ የምትዘፍነው የነበረ በቅማንተኛ አይመጣልኝም ዜማ፣ አእምሮዬ ውስጥ ግን አለ። በጣም የሚገርመኝ ማለት ነው። እንደዛ ነው። ብዙ ጊዜ ግን አያብድም ቅማንት። እንደዚህ ባገኘው ዝም ብሎ የሆነ መጨፈር፣ መዝለል ምናምን የሚባሉ ነገሮች የሉትም። ያንን ማየት እንችላለን። እንግዲህ በአጠቃላይ በዘመን መለወጫ በዚህ መንገድ ይከበራል። ትልቅ ትልቅ በዓል ነው። ያን ክረምቱን አሳልፈው ሌላው ነገር መጥቶ በአዲስ ብሩህ የሆነ ነገር ይዘው መጥተው በብሩህ በቃ በቀጣይ ጥሩ እህል፣ ጥሩ ፍሬ፣ ጥሩ እንትን እንደሚመጣ፣ በተለይ ደግሞ ያን በረዶ እንኳን አልፈን እዚህ ደረስን። በረዶ፣ መብረቅ ምናምን በድሮ ጊዜ በጣም ከባድ ነበረ። እንትኑ ነጎድጓዱ ራሱ የሚያስፈራ ነው፣ ጎርፉ ምናምን። ከዛ አልፈን እዚህ ደረስን፣ ተመስገን ይደራ ብለው ያመሰግናሉ ማለት ነው። Thank you.
መልካም ይዘንድር፣ እንግዲህ አዲሱን ዓመት በዚህ መንገድ አንተ በገለጽከው መንገድ ይቀበለዋል ህዝቡ በስፋት። እንስሳትም በነገራችን ላይ ከዚህ አንድ አማጋ ላይ ተሰብስበው ከሚታጠኑት በተጨማሪ ወይ በበቆሎ ቅጠል ወይ በዱባ ቅጠል ወይ በጎመን ቅጠል እንደየአካባቢው በፍላጎቱ በጨው፣ ጨው ወይም ደግሞ አሞሌ ጨው የሚባለው ምንድነው? በተለምዶ ጥሬ ጨው ይባላል። እሱን ለእያንዳንዱ ታጎርሰዋለህ። ትንንሽ ለሆኑት ደግሞ በዕቃ ወይም ደግሞ ለፍየል እንደዚህ ይሰጣል። ዝም ብሎ እንስሳት ሁሉ ዝም ብሎ አይለቀቁም እና እንደውም የዛን ጊዜ ራሱ ቅድም ያነሳው ሲታጠን እንስሳቱ አይዋጋም ሁሉ፣ ዝም ብሎ ተገናኝቶ የማያውቀው ከብት ሁሉ ተደበላልቆ ከጭሱ ጋር ነው ትኩረቱ እንጂ እንደዚህ ለመዋጋት ወይም ደግሞ እንትን ለማለት ጊዜ ራሱ አይኖራቸውም እና እንስሳቱ በዚህ መንገድ ይቀበላሉ። አዲሱን ዓመት ከህዝቡ ጋር ነው፣ አብሮ ከሰው ጋር ነው። ሌላ ደግሞ ምናልባት ትኩረት ያልሰጠነው እኔ በተደጋጋሚ ያየሁት የተጣሉ ሰዎች አዲሱን ዓመት እንደተጣሉ ሲቀበሉ እኔ አይቼ አላቅም። ይህ ጳጉሜ ወር በልዩነት እኔ ትልልቅ ሰዎች ጎረቤቶቼ የተጣላ ሰው ሲያስታርቁ ምናምን አያለው። ጅራፍ ስናጮህ ለምሳሌ ተሰብስበን ዝም ብለህ በሰፈር በሆነ ባልሆነ የምትጣላው የምትጋጨው ሊኖር ይችላል። የዛን ቀን በተለይ የመጨረሻው ቀን ስትገናኝ እንደዚህ አይነት ታሪክ የለም። የተጣላውም እንደዚህ ምናምን ያልኩ የለም፣ ወፍ የለም። ዝም ብለህ ተገናኝተህ ትጫወታለህ። ከዛ በኋላ ዝም ብለህ መቀጠል ነው። እንዲህ አልከኝ እንዲህ አልከኝ የለም። ከዛ በኋላ ከጊዜ በኋላ ሌላ ታሪክ ሊፈጠር ይችላል። ትልልቅ ሰዎችም በዚህ መንገድ ነው ይቅርታ ተባብለው ነው፣ በአዲስ በንጹህ ሕሊና ነው፣ በንጹህ ልብ ነው የሚቀበሉት አዲሱን ዓመት በስፋት። እና ይህም አንዱ ሌላው ተጨማሪ እሴት ነው ብዬ ነው የምወስደው ማለት ነው። እንግዲህ ከዚህ አንጻር ምናልባት አሁን ቅድም ስታነሳቸው እኔም ሳነሳቸው የነበሩት የቅማንት መገለጫ የሆኑ ባህላዊ ትውፊቶች፣ ክዋኔዎች፣ ቅማንትን የሚገልጹ ነገሮች በሙሉ በአንድም በሌላም መንገድ ወይ በሃይማኖት ወይ በፖለቲካ ወይ በኢኮኖሚ ወይም ደግሞ በሌላ ሆን ተብሎ እንዲጠፉ፣ እንዲበረዙ፣ እንዲዘረፉ እየተደረገ ያለበት ሁኔታ አለ። ብዙዎች ተበርዘዋል፣ ጠፍተዋል። አንዳንዶች እየተከበሩ ያሉም ቢሆን ራሱ ህዝቡ ዝም ብሎ ከምን አንጻር እንደሚያከብራቸው ምናምን የማይታወቁ አካባቢዎች አሉ። በተለይ ከተማ ላይ የገጠሩ ሰው እያንዳንዱን ነገር ጠንቅቆ ነው። ቅድም ስንል እንደነበረው የአባቶቹን ትውፊት ጠብቆ ነው የሚያከብረው። ወደ ከተማ ስንመጣ ግን የተበረዙ የተደበላለቁ ነገሮች አሉ። ለምሳሌ አሁን ያላነሳነው ጅራፍ ወደ ሌሎች አካባቢዎች ወስደው ምን አድርገውታል? ምን ጨምረውበታል? በጅራፍ መጋረፍ፣ ቅማንት ላይ በጅራፍ መጋረፍ የለም። እኔ ተጋርፌ አላውቅም። እንደዚህ ወይ ጸብ ነው መሆን ያለበት ያን ሊሆን የሚችለው። ወንዝ ወርደው የሚጋረፉበት አጋጣሚ ሁሉ አለ። ከምን እንዳመጡት እኛ አናውቅም። እኔ ከቅማንት ባህል እንደዚህ አይነት አይቼ አላውቅም። ካለ በሌላው አካባቢ ልትነግሩን ትችላላችሁ። እንግዲህ ስለሚለያይ ከቦታ ቦታ እንደዚህ አይነት ሊኖረው ስለሚችል እና ከዚህ አንጻር የእኛ ባህልም እየተዘረፈ እየጠፋ ያለበት ሁኔታ አለ። ለምሳሌ ምንድን ነው የሚባለው? የደብረ ታቦር ጅራፍ ያጮኻሉ። ከምን እንዳመጡት አናውቅም። ይጮሃል ጅራፍ። ወደ ታች ወደ ሙሴ ባምብ ወደዚህ ወደ ታች አርማጭሆ ስትሄድ ይህ የቅማንቱ ያለበት ህዝቡ ተራራ ስለሆነ ጅራፍ ስታጮህ እንደ ጥይት ነው የሚሰማው ወደ ታች። እና ወደ ሙሴ ባምብ ወይም ወደዚህ ወደ አማራ መሀል አካባቢ ጅራፍ ሲያጮህ አንዳንዱ በተለምዶ ዝም ብሎ ወስዶ ከዚህ የቅማንት እንትን ኩታራ፣ የቅማንት ኩታራ ነው የሚሉት፣ የቅማንት ልጅ መስል ጅራፍ ያጮሃል ነው የምትባለው ብዙ ጊዜ ማለት ነው። እና እንደዚህ አይነት የመበረዝ፣ የመጥፋት፣ የመዘረፍ ጉዳዮች አሉና ይህን ትውፊት ለመጠበቅ በጥቅሉ ከህዝቡም ከሚመለከተው ባለድርሻ አካልም ምን ይጠበቃል፣ ምን እናድርግ የሚለውን ወደ አንተ ላምጣው።
Okay፣ ይህንን የመሰለ ጥንታዊ ትውፊት እንዴት እንጠብቀው? አንደኛ ቋንቋችን መማር ነው። መማር አለበት ማንም ሰው ቅማንት የሚባለው፣ even ከቅማንት ውጭ ያለው ሌላው ኢትዮጵያዊ ቅማንተኛ መማር አለበት። በጣም ብዙ ሚስጥር፣ በጣም ብዙ ነገር ማወቅ የሚያስችል ቋንቋ ስለሆነ ማለት ነው። አሁን ላይ ስናወራው ቀላል ይመስላል፣ ግን ሌላ ጊዜ ብዙ ሰው ሊጸጸትበት እንደሚችል ይገባኛል። ቅማንተኛ መማር፣ ታሪካችን ማወቅ፣ ትውፊታችን በደንብ አድርጎ መንከባከብ፣ መረዳት፣ መገንዘብና መጠበቅ ያስፈልጋል ማለት ነው። እነዚህን ቋንቋውንም ትውፊቱንም ታሪኩንም ሌሎች እሴቶቻችን መጠበቅ ማለት ያስፈልጋል።
ቋንቋውን በተለይ መማር አለብን፣ ብዙዎቻችን መማር አለብን። ሌላው የቅማንት ራሱን በራሱ የሚያስተዳድርበት የራሱ ክልል ሊኖረው ይገባል። ራሱን በራሱ የሚያስተዳድርበት ክልል ከሌለው እነዚህን እሴቶች ማሳደግ አይችልም። ምክንያቱም እስከዛሬ የሚገደለው የሚጨፈጨፈው እነዚህን እሴቶች ለማጥፋት ነው። እነዚህን እሴቶች ስታጠፋ ቅማንት ይጠፋል። የቆሙበት መሰረቱ ስለሆኑ ማለት ነው። ማለት ቅማንት የቆመባቸው መሰረቶች ናቸው። እነዚህን ካጠፋ ይጠፋል፣ ቅማንትነት ይጠፋል። Okay፣ ሌላዎቹ አሁን ምንድነው ይሄ evangelize ተደርገው Amharanize የተደረጉት ወገኖቻችን የጠፉት እኮ እነዚህን እሴቶች አጥተው እኮ ነው። እነዚህን እሴቶች ሲጥሉ ባዷቸውን ሲቀሩ ከሌሎች እሴቶች ጋር ሆኖ ማለት ነው። ባዷቸውን ሲቀሩ ነው የጠፉት። ያን ስነልቦናቸው ራሱ ጠፋ። ስነልቦናቸውን አብረው ያጠፉታል ማለት ነው። በዚህ መንገድ ነው ሌላ ማንነት develop ያደረጉት። ስለዚህ እነዚህን እሴቶች ማሳደግ የሚችል የቅማንት ራሱን በራሱ የሚያስተዳድርበት የራሱ ክልል ያስፈልገዋል። ብዙ ሰው ልዩ ዞን ምናምን ምናምን ምን የሚለው፣ okay፣ ልዩ ዞን የሚመስረት እሱ አይደለም ችግሩ። Finally ልዩ ዞን ብትሆን በአማራ ክልል ውስጥ ሆነህ ምኑን ነው የምታሳድገው? አገዎቹ ምኑን ነው እያሳደጉት ያሉት? በቋንቋቸው እንኳን የስራ ቋንቋ ማድረግ የማይችሉበት፣ ራሳቸው በራሳቸው መወሰን የማይችሉት፣ በጀት የሚደለደልልህ እዛ ቤት ነው፣ የምናምን የሚመጣልህ እዛ ቤት ነው። እንደዚህ ሆኖ ይህን እነዚህ ልታሳድግ አትችልም። አንድ ይሄ ነው። ወይ ደግሞ የፌዴራል መንግስት የሚባለው እንደነዚህ አይነት በጣም ውድ የሆኑ አስደናቂ የሆኑ ጥንታዊ እሴቶችን የሚጠብቅበት ራሱ የተለየ መርሃ ግብር ኑሮት መጠበቅ አለበት እነዚህን እሴቶች። አለበለዚያ ይሄ እሴት ይጠፋል ማለት ነው። ቅማንት እንደዛ ከሆነ እንደ ልቡ እንደሚፈልጋቸው እሱ እንደሚረዳቸው አድርጎ እነዚህን ይጠብቃል ማለት ነው። እና ትግላችን ራሱ የክልል ለመመስረት በጣም መታገል አለብን ማለት መቀጠል አለብን። ትግሉ ሰላማዊ በሆነ መንገድ እንደጀመርነው ማለት ነው፣ በዛ መቀጠል ነው። ሌላ በሚዲያ ስለነዚህ እሴቶቻችን ልክ ዛሬ እንደምናደርገው በጥቂቱ በሚዲያዎቹ እንዲዘገቡ እንዲታዩ ማድረግ፣ በመጽሐፍ መጻፍ፣ በሙዚቃ እንዲዘጋጁ ማድረግ፣ ፊልምና የመሳሰሉት ነገሮች እንዲዘጋጁና ህብረተሰብ ለብዙ የዓለም እንትን ተደራሽ እንዲሆኑ ማድረግ ነው። ማሳወቅ ራሳችን ማለት ነው። እንደዛ ስናደርግ ሌላው ህዝብ ይጠብቀዋል። እንዴ እንደዚህ አይነት እሴት አለን እንደ ኢትዮጵያ ውስጥ ብሎ ይጠብቃል። መጥቶ እንዲጠብቅ የሚያደርግ ነገር ይመጣል። ከዚህ በተጨማሪ ይሄን አስደናቂ አሁን ያነሳነው የህገ ልቦና ስርዓቱን በሙሉ ቅድም ጨረፍ ጨረፍ አድርገን ያነሳን እንጂ በጣም ብዙ ስርዓቶች አሉ። በጣም ብዙ የሚገራርሙ የወንበር ስርዓቱ የምን በጣም ብዙ ነው። እነዛን ሁሉ መጠበቅ ያስፈልጋል። ለዛ ደግሞ በዩኔስኮ መዘገብ ማድረግ አለብን። በቃ እንዲመዘገብ already heritage ይሆናል። World heritage ነው በትክክል። ቅማንት ራሱ እኮ ህዝቡ heritage ነው ለእኔ ማለት በሚገርም ሁኔታ ማለት ሳይጠፋ እዛ ጋር ደርሶ እዚህ ጋር መምጣትና እነዛን እሴቶች እንደያዙ ቆሞ የምታገኘው የሚገርም ነው። ስለዚህ ይሄ ዩኔስኮ እንዲያውቀው የመስራት እንትን እንቅስቃሴ ያስፈልጋል ማለት ነው። በመጨረሻም የቅማንት የቋንቋ እና የባህል የታሪክ ምርምር ማዕከል መመስረት፣ የምርምር ማዕከል research ኦች የሚካሄዱበት ማለት ነው። ፈንድ ታፈላልጋለህ፣ ለ researcher ኦች fund እየሰጠ እንዲጠና ታደርጋለህ፣ እሱን ታሳትማለህ፣ ዓለም ያውቀዋል፣ በመጽሐፍ ይወጣል፣ ሰው ይጠበቃል በዚህ መንገድ ማለት ነው። እነዚህን ማድረግ ይኖርብናል ማለት ነው ፈልገው። Thank you።
መልካም ዘንድር እንግዲህ ውድ ተመልካቾቻችን ወርሃ ጳጉሜና የቅማንትን ሕዝብ ግንኙነት በተመለከተ የተለያዩ ጉዳዮችን እያነሳን ከእናንተ ጋር ውይይት ስናደርግ ቆየን። በተለይም እንግዲህ ቅማንትና ወርሃ ጳጉሜ ምን ያገናኛቸዋል? ቅማንቶች በወርሃ ጳጉሜ ምን ምን ተግባራትን እያከናወኑ ይጨርሳሉ፣ ይፈጽማሉ ወይም ያሳልፋሉ? ቅማንቶች እንግዲህ በወርሃ ጳጉሜም እንዳለቀ ወርሃ መስከረም 1 ቀን ወይም ደግሞ አዲሱ ዓመት ላይ ምን ምን ተግባራትን ያከናውናሉ የሚሉትንና የተለያዩ ጉዳዮችን እያነሳን በመጨረሻም እነዚህን ትውፊቶች ለመጠበቅ ከማን ምን ይጠበቃል፣ ምን እናድርግ የሚለውን ጉዳይ አንስተን ከእናንተ ጋር ስንወያይ ቆይተናል። ስለተከታተላችሁን ከልብ እናመሰግናለን። በድጋሜ እንኳን ለወርሃ ጳጉሜ በሰላም አደረሳችሁ እያልን የዛሬውን ፕሮግራማችን በዚህ እንጨርሳለን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።